አንተ ባለበት በሐዋርያት እምነት አብም ወልድም መንፈስ ቅዱስም ተነጣጥሎ የሚታዩ ሳይሆኑ አንድ ናቸው ብላችሁ ነው የምታምኑት። ሌሎቹ ነጣጥሎ የሚያዩት የተሳሳተ አስተምሮ ውስጥ ነው ያሉት ብላችሁ ነው የምታምኑት አይደል?
አዎ፣ መነጣጠሉ የአብ ወልድ መንፈስ ቅዱስ የተነጣጠለ ማድረግ። አሁን እኛ አንድ አካል፣ አሁን ሰው ነፍስ፣ መንፈስ፣ ስጋ አለ። ተነጣጥሎ
አንድ ናቸው ብላችሁ ነው የምታምኑት እናንተ።
በአንድ አካል ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ብቻ ሳይሆን አንድ አካል ነው ብለን ነው።
አንድ አካል ብላችሁ ነው የምታምኑት።
ያ በአካሉ ውስጥ በወልድ ውስጥ አብ ይኖራል። ከዛ መንፈሱን ደግሞ አብ ከአብ የሚወጣ መንፈስ ደግሞ ይሰጠናል።
በእርሱ የሚያምን ሁሉ፣ በእርሱ ሲል ላኪው ነው። በዚህ በእኔ understanding አብን ማለቱ ይመስለኛል። አብን ማለቱ ነው ይመስለኛል ሳይሆን አብን ማለቱ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ካለን እግዚአብሔር አለ፣ እዚህ ጋር ልጅ አለ። ስለዚህ እዚህ ጋር እግዚአብሔር አንድያ ልጁን የሰጠን ነው፣ አባት ነው። ልጁ ኢየሱስ ክርስቶስ ነው። እንዴት ነው እዚህ ጋር ኢየሱስ ክርስቶስ አባትም ልጅም ራሱ ሊሆን የሚችለው? አሁን እናንተ በኢየሱስ ክርስቶስ ስም ብቻ ነው የምታጠምቁት፣ በኢየሱስ ክርስቶስ ስም። እዚህ ጋር ማቴዎስ ወንጌል 28:19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ ኢየሱስ ክርስቶስ የመከራቸው አሁን እኚህ ሰዎች ሄደው ያመኑትን ሁሉ በአብ በወልድ በመንፈስ ቅዱስ እንዲያጠምቁ ነው ያዘዛቸው።
እሱን ነው የምለው ያለው በጌታ
እናንተ በኢየሱስ ክርስቶስ ስም ብቻ የምታጠምቁ ከሆነ አይለያይም? ከዚህ ጋር ትልቅ ልዩነት የለውም? ጤና ይስጥልኝ።
ጤና ይስጥልኝ ቴዲዬ፣ እንደምን አለ?
ሰላም ነው ወይ?
እግዚአብሔር ይመስገን።
አለሁ አለሁ፣ እግዚአብሔር ይመስገን። ቴዎድሮስ እባላለሁ። እዚህ በአገራዊ ጉዳይ እና በዓለም አቀፍ ጉዳዮች፣ በፖለቲካ ጉዳዮች አገር ወዳድ እና እውቀት ያላቸውን ፖለቲከኞች ብዙ ጊዜ አወያያለሁ፣ ስርዓቱን በጠበቀ መንገድ። አልፎ አልፎም ደግሞ የእግዚአብሔር ቃል ትውልድ እንዲያውቅ፣ እውነታውን እንዲያውቅ በተቻለ መጠን የተለያዩ ሃይማኖተኞችን እድል እየሰጠኋቸው አንዳንድ ጥያቄዎችን እየጠየቅኩኝ ከእነሱ ጋር ቆይታ አደርጋለሁ ጊዜ ባገኘሁኝ ቁጥር። እና በዛ አጋጣሚ የአንተ ተማሪዎች ይመስሉኛል ለእኛም ለአስተማሪያችን እድል ብሰጠውና ቢመጣ አለኝ የምትለው ነገር ጥያቄ ብትጠይቀውና እሱም ቢነግርህ እና የእግዚአብሔርን ቃል ለአድማጭ ተመልካቾች ቢያካፍል ባሉኝ መሰረት ነው የተገናኘ ነው። ስላገኘው በጣም ደስ ብሎኛል።
እኔም አመሰግናለሁ። እኔም ስላገኘው ደስ ብሎኛል። ያው አንተ ላታውቀኝ ትችላለህ እንጂ ያው የምትሰራው ስራ ስለሚታወቅ በተለያየ ቦታ ላይ social media ዎች ላይ ስለሚበተን አለፍ አለፍ እያልኩ አያለሁ እና እኔ ትንሽ አውቅሃለሁ።
እሺ፣ ከልብ አመሰግናለሁ። ለመጀመር ያህል ለአንድ ሰዓት ያህል ነው የምንቆየው። አንተም የተጣበበ ጊዜ ሊኖረ እንደሚችል ገምታለሁ። እንደ ሁኔታው እያየን መጨመር ካለብንም እየጨመረን እንሄዳለን። ምናልባት ከመጀመሪያ በፊት ሌላ የምትለው የምትፈልገው ነገር ካለ እሱ ልስጥህና ወደ መንደርደሪያዎቹ እሄዳለሁ።
ቴዲ በጣም አመሰግናለሁ። እንደ መንደርደሪያ ምናልባት አንዱ ምስጋና ነው። ያው እንደዚህ አይነት አንተም ከተጣበበ ሌሎች ሌሎች ስራዎች እንዳሉ አውቃለሁ እና የተለያዩ በሀገር ጉዳዮች ላይ የምትሰራቸው ነገሮች እንዳሉ አውቃለሁ።
ደግሞ ይህም ደግሞ አስፈላጊ ነው ብለህ ያው የህይወት አንዱ ገጽታ ነው እና በዚህም በኩል በተለይ ደግሞ social media ጥሩም ጎንም ክፉ ጎንም እንዳጠቃቀማችን የሚወሰንበት ሁኔታ ነው እና የመማማሪያ ሳይሆን አንዱ ሌላውን የሚያበሽቅበት የሚሳደብበት ሆኖ በተገኘበት በዚህ ወቅት ላይ እንደዚህ አይነት ስርዓት ያለው መድረክ ለማዘጋጀት መሞከር እኔ በግሌ አክብሮት አለኝ። በተወሰነ ደረጃ የሚያስተነፍሰው ይመስለኛል ያለውን ነገር ስርዓት። ሌላው ይህንን time ይህንን ጊዜ ብቻ ሳይሆን አሁን እዚህ ጋር እኛ መተን መወያየታችን ብቻ ሳይሆን ወደፊትም መስመር ያለው ነገር የሚፈልጉ ሰዎች እድል እንዲያገኙ፣ አሁን አንዳንድ ሰዎች almost social media ውን ጠልተውት ከዛ የወጡ ሰዎች አሉ። ግን ጥሩ ጥሩ ነገር ያላቸው ሰዎች ማለት ነው። ግን ሁኔታውን ሲያዩ ብሽሽቁ፣ ስድድቡ መማማር ሳይሆን ሌላ አይነት ነገር እየሆነ ሲመጣ ጥለው የሸሹ ሰዎች አሉ እና እንደዚህ አይነት ቅርጽና ስርዓት ያለው ሰዎች ሀሳባቸውን አቅርበው መግዛት የሚፈልጉ ሰዎች ሀሳቡን ይገዛሉ። ልክ አይደለም የሚፈልጉ የሚሉ ሰዎች ደግሞ ሀሳቡን አይገዙም እና እንዲህ አይነት መድረክ በመኖሩ በግሌ አንተን ለማመስገን እፈልጋለሁ። ሌላው በምነጋገራቸው ከዚህ በኋላ ባሉ ንግግሮች ላይ ጥያቄ ያላቸው ሰዎች ቢኖሩ ከጊዜ አንጻር ቅዳሜ ቅዳሜ ለታ ለ2 ሰዓት እገባለሁ። ልክ አሁን በዚሁ ሰዓት ቀደም ብዬ አካባቢ ጥያቄ ያላቸው ወገኖች ቢኖሩ ጥያቄያቸውን ማንኛውንም ጥያቄ ይዘው መምጣት ይችላሉ። እኔ ቅዳሜ ቅዳሜ ብቻ ነው የምገባው ለ2 ሰዓት። ስለዚህ ጥያቄያቸውን ይዘው ቢገቡ ይህንን እንደው በቅድሚያ ለማስታወስ ያክል ነው። በውይይቴና በንግግሬ ከመጽሐፍ ቅዱስ ያገኘሁትን እውነት ከማካፈል በስተቀር በአንድም በሌላም መንገድ የማንንም እምነት ስሜት መንካት አልፈልግም። ምናልባት ግን ስሜት ሊነካ የሚችል ነገር የምናገርበት ሁኔታ ከተፈጠረ in case ከወዲሁ ይቅርታ መጠየቅ እፈልጋለሁ። እኔ እዚህ ማድረግ የምፈልገው በእኛ በኩል ያለውን በእኔ በኩል ያለውን እምነት እና አመለካከት እንደ እግዚአብሔር ቃል ማቅረብ ብቻ ነው። ከዛ ውጪ የማንም ስሜት እንዲጎዳ አልፈልግም። አይተው መርምረው ልክ የሆነውን ይቀበላሉ፣ ልክ ያልሆነውን ደግሞ እንዲተው እድል መስጠት ብቻ ነው የምፈልገው እና ከወዲሁ አንተንም አድማጮቼንም ይቅርታ ማለት ነው የምፈልገው። ከዚህ በኋላ ያለው ጊዜ አንተ ነው።
አመሰግናለሁ። እኔ ምንም የሚሰማኝ የሚቆረቁረኝ as long as ከዚህ ቀደም አድማጭ ተመልካቾች ያውቃሉ። መስመር የወጡ ስድቦች ካልሆኑ በስተቀር ምንም ነገር የሰዎች ሀሳብ ሳይቆረቁረኝ ነው የምሰማው። በተረፈ ያለ አንተ የገባህንና የደረስክበትን እውነት እኔ አይቆረቁረኝም፣ ወይም ደግሞ ከኔ አንጻር ይሄ ትክክል አይደለም ብዬ ምንም ፊቴን ማጠቁርበትም የምከፋበትም ነገር የለኝም። በዛ አውድ ነው የምንቆየው። እሺ tap tap እያደረጋችሁ ቅዳሜ ይገባለውም ስላለ ሲናገር እንደሰማችሁት ቅዳሜ ቅዳሜ በሚገባ ሰዓት ጥያቄ ካላችሁ፣ ትምህርቱን መከታተል የምትፈልጉ ሰዎችም ካላችሁ follow አድርጉ። Follow ማድረግ ጥሩ ነው። Live ሲገባ notification ይመጣላችኋል። እኔ እዚህ ቁጭ ብዬ አንዳንድ ማነሳቸው ጥያቄዎች በደንብ አልተነሱም አልገቡኝ የምትሏቸውንም ሌሎችንም ጉዳዮች ለመወያየትም እንዲረዳችሁ ለማለት ያህል ነው። Follow አድርጉት። የመጀመሪያው ለመነሻ እንዲመቸን ያንተ ቤተ እምነት የት ነው?
የእኔ ቤተ እምነት የሐዋርያዊት ቤተክርስቲያን ይባላል። በኢትዮጵያ ሲሆን የኢትዮጵያ ሐዋርያዊት ቤተክርስቲያን ይባላል። በዓለም አቀፍ ሲሆን ደግሞ ዓለም አቀፍ ሐዋርያዊት ቤተክርስቲያን ይሆናል ማለት ነው።
የሐዋርያት ቤተ እምነት ከሌላው ቤተ እምነት ለምሳሌ የእናንተ doctrine አላችሁ፣ ሁሉም እምነት doctrine አለው። ባለሳሳት ከ evangelist ኦች ይለያል እና ሰው አሁን ብዙ ሰው አያውቅም። በቁጥር ጥናት አላደረግኩም፣ ግን በተለይ እኛ ኢትዮጵያውያን ከ80 እስከ 90% የሚሆነው በሁለቱ መካከል ልዩነቱን በአግባቡ የሚያውቅ አይመስለኝም። አንዳንዱን አንዳንዴ ጨፍልቆ የማየት ነገር አለ። የተወሰኑት ደግሞ ልዩነቱን በአግባቡ የሚያውቁ አሉ። እና እስኪ ምንድን ነው ከሌሎች ቤተ እምነቶች የሚለያችሁ? የእናንተ doctrine ምንድን ነው?
ቴዲ አመሰግናለሁ። እንግዲህ እኛ በጣም strictly biblical ነው፣ መጽሐፍ ቅዱሳዊ ነው አስተምህሯችን ብለን ነው የምናምነው። በአብ በወልድ በመንፈስ ቅዱስ እናምናለን። ሌላውም ትንሽ ያው እንትኑ የሚፈጠር ያለው ሁሉም በአብ በወልድ በመንፈስ ቅዱስ እናምናለን ስለሚል አንዳንዴ ግር የሚልበት ሁኔታ አለ። የእኛን አስተምህሮ የማያውቁ ሰዎች ደግሞ ልዩነቱ እኛ በአብ በወልድ በመንፈስ ቅዱስ እናምናለን፣ እነሱ በአብ በወልድ በመንፈስ ቅዱስ አያምኑም የሚል አይነት ነገር እንትን ለማድረግ ይሞክራሉ። ግን እንደሱ አይደለም። እኛም በአብ በወልድ በመንፈስ ቅዱስ እናምናለን። መጽሐፍ ቅዱስ ይዞ በአብ በወልድ በመንፈስ ቅዱስ አለማመን አይቻልም። በአብ በወልድ በመንፈስ ቅዱስ አንድ አምላክ ብለን እናምናለን። ግን የአብ ወልድ መንፈስ ቅዱስን የሚተነተንበት መንገድ ላይ ነው ልዩነት ያለው። እና አብ ወልድ መንፈስ ቅዱስን ከመጽሐፍ ቅዱስ አንጻር እንዴት ነው እኛ የምናየው? አንዳንድ ጥቅሶችን ጠቅሳለሁ ለአድማጮችም እንዲሆን። አብ ሲል መጽሐፍ ቅዱሳችን ምንጭ ነው። የወልድም የመንፈስ ቅዱስም ምንጭ ነው። ለምሳሌ በዮሐንስ ወንጌል 16:28 ላይ እኔ ከአብ ወጥቼ ወደ ዓለም መጥቻለሁ ይላል። ከአብ ወጥቼ ይላል። ስለ መንፈስ ቅዱስ ደግሞ ሲናገር እኔ ከአብ ዘንድ የምልክላችሁ እርሱም ከአብ የሚወጣ የእውነት መንፈስ ይላል። ይሄ ደግሞ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ነው የሚገኘው። ስለዚህ አብ የወልድም የመንፈስ ቅዱስም ምንጭ ነው ማለት ነው። ወደ ወልድ ስንመጣ ወልድ ያው ግዕዝ ነው ቃሉ፣ አማርኛችን የእግዚአብሔር ልጅ ለማለት ነው። ልጅ ለማለት ነው ወልድ የሚለው ማለት ነው። ወልድን ከአብ በተለየ ሌላ አካል አድርገን አናየውም። መንፈስ ቅዱስንም ከአብ የተለየ ደግሞ ሌላ አካል አድርገን አናየውም። ወልድ የሚለውን መጽሐፍ ቅዱስ በርከት ያሉ አገላለጾች አሉት። ለምሳሌ አንዳንዱን ባነሳ ለምሳሌ አንደኛ ተሰሎንቄ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9ና 10 አንድ ላይ ነው ያሉት። እነርሱም በራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። እውነተኛ አምላክ አለ ይልና ከሙታንም ያስነሳውን ልጁን ይላል። ስለዚህ እኛ ልጁን ወይም ወልድ ብለን የምንለው ከሙታን የተነሳውን አካል ነው። ይሄ ከሙታን የተነሳው አካል በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህንን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ ይልና በዚህ በዮሐንስ ወንጌል ላይ ደግሞ ምንድን ነው የሚለው? እነሱ በዛ ዘመን ይሰሙ የነበሩ ሰዎች 46 ዓመት ጀምሮ ሲሰራ ስለነበረው ቤተ መቅደስ የሚናገር መስሏቸው ነበር ይልና እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። ስለዚህ ዮሐንስ ወንጌል ደግሞ የሰውነቱ ቤተ መቅደስ ብሎ ያመጣዋል። ይህንን ከሞት የተነሳውን አንደኛ ተሰሎንቄ ላይ ሐዋርያው ጳውሎስ ልጁ ነው ከሙታን የተነሳው የሚለውን ዮሐንስ ወንጌል ላይ ደግሞ የሰውነቱ ቤተ መቅደስ ብሎ ደግሞ ያመጣዋል። እነዚህ ነገሮች በጣም በጥንቃቄ የተቀመጡት ለምንድን ነው? ሌላ አካል እንዳናረገው የሰውነቱ ቤተ መቅደስ ብሎ ያመጣዋል። በኢሳይያስ 53 ላይ ደግሞ የእግዚአብሔር ክንድ ለማን ተገልጧል ብሎ ወልድን የእግዚአብሔር ክንድ ብሎ ያመጣዋል። ክንድ እንግዲህ የሁለንተና ክፍል ነው እንጂ ክንድ የሚባል ሌላ አካል ሊኖር አይችልም። ስለዚህ ለወልድ የሚሰጡት መጽሐፍ ቅዱስ ላይ የሚሰጡትን አገላለጾች ስናያቸው ሌላ አካል ሳይሆን የአንዱ አምላክ ክፍል ነው፣ ሌላ አካል አይደለም፣ ወይም አካል ነው ብለን ልናስቀምጠው እንችላለን። ለምሳሌ የእግዚአብሔር ጥበብና የእግዚአብሔር ኃይልና የእግዚአብሔር ጥበብ ክርስቶስ ነው ይላል። የእግዚአብሔር ኃይል፣ የእግዚአብሔር ጥበብ። አሁን ይህንን ለብቻው ሌላ አካል መስጠት፣ እግዚአብሔር ጥበቡ ሌላ አካል፣ ኃይሉ ደግሞ ሌላ አካል መስጠት ተገቢ አይደለም። ስለዚህ የሚሰጡት ወልድን refer እንዲያደርጉ የሚሰጡት መጽሐፍ ቅዱሳዊ ሀሳቦች በሙሉ የአንዱ አምላክ አካል እንጂ ሌላ አካል፣ ሌላ ሁለተኛ አካል ወይም ሶስተኛ አካል ተደርጎ እንዲቀመጥ አያረግም ማለት ነው። ሌላም ብናነሳ በሐዋርያት ሥራ ምዕራፍ 17 ላይ ቅድም ልጁ ነው ከሙታን የተነሳው ብለናል። በዮሐንስ ወንጌል ላይ ደግሞ የሰውነቱ ቤተ መቅደስ ብለነዋል። ሐዋርያት ሥራ ምዕራፍ 17 ላይ ደግሞ እንደዚህ ብሎ ያስቀምጠዋል። ምዕራፍ 17 ቁጥር 30 እና 31 ላይ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ይላል። እዚህ ጋር ደግሞ ያዘጋጀው ሰው ብሎ ያመጣው ልጁን አስነሳ ይላል። ያዘጋጀውን ሰው አስነሳ ይላል። ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ የሰውነቱን ቤተ መቅደስ አስነሳ ይላል። ስለዚህ የእግዚአብሔር ልጅ ስንል ዝም ብሎ እኛ አንዳንዴ misrepresent እንደምንደረግ የሆነ ስጋ ብቻ ምናምን ሳይሆን የሰውነቱ ቤተ መቅደስ፣ የሰው እግዚአብሔር ያዘጋጀው ሰውነት፣ ደግሞ የእግዚአብሔር በግ ምን ይላል በሌላ ሲናገር የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር ክንድ፣ እንደዚህ ሁሉ በሚሉ ቃላቶች ነው የሚገልጸውና እንደዛ እናያለን። ስለ መንፈስ ቅዱስ ስንመጣ ደግሞ አሁንም መንፈስ ቅዱስን ሌላ አካል እንዳይሆንበት በጣም ጥንቃቄ አድርጓል። መንፈስ ቅዱስን ምን ብሎ ያስቀምጣል? ለምሳሌ በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ ኢየሱስ ክርስቶስ አጋንንት እንዴት እንደሚያወጣ በተናገረበት ክፍል ላይ በጣም ጥሩ የሆነ አገላለጽ አለው። እንዲህ ይላል፣ እኔስ በብዔልዜቡል አጋንንትን የማወጣ ከሆኑ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆንባቸዋል ይልና እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ይላል። በእግዚአብሔር ጣት። ይሄ አሁን በማቴዎስ 12:28 ላይ በእግዚአብሔር መንፈስ አጋንንትን ነው የማወጣው ይላል። እዚህ መንፈስ ቅዱስን የእግዚአብሔር ጣት ብሎ ነው የሚያስቀምጠው። ጣት የሁለንተና ክፍል እንጂ ጣት የሚባል ሌላ ራሱን የቻለ አካል ልናስቀምጥ አንችልም። ስለዚህ ነው ምሳሌውን ስለ መንፈስ ቅዱስ ሲያስቀምጥ ሌላ አካል እንዳናረግበት ሲጠነቀቅ የሚሰጠው ምሳሌ እንደዚህ አይነት ነው። በሌላ ቦታ ላይ ደግሞ ምሳሌ መዝሙረ ዳዊት ምዕራፍ 11 ቁጥር 4 ላይ ምን ይላል? አሁንም ስለ መንፈስ ቅዱስ ነው። በጣም ተጠንቅቋል፣ ሌላ አካል እንዳናረግበት። ስለዚህ አብ ወልድ መንፈስ ቅዱስን እኛ የአንዱ አምላክ አንዱ አምላክ የሚገለጥበት አንዱ አምላክ የሚገለጥበት እንጂ አንዱ አምላክ ብዙ አካላት የሆነበት አንድ መለኮት ሆኖ ብዙ አካላት የሆነበት አይደለም ብለን እንደዛ እናየው። መንፈስ ቅዱስን የእግዚአብሔር ጣት ብለን እናያለን። መንፈስ ቅዱስን የእግዚአብሔር ቅንድብ ይለዋል። ለምሳሌ በመዝሙረ ዳዊት 11 ላይ ቁጥር 4 ላይ ደግሞ እንደዚህ ብሎ ያስቀምጣል። መዝሙረ ዳዊት 11 የሚሰጣ ሌላ አካል ቢሆን ኖሮ ምሳሌዎቹ ሁሉ ስለ መንፈስ ቅዱስ የሚጠቀሱት ምሳሌዎች በሙሉ ሌላ አካልን የሚያመለክት ነው መሆን ያለበት ሁሉ። መዝሙር 11 ቁጥር 4 ላይ እግዚአብሔር በተቀደሰው መቅደሱ ነው፣ እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ ይላል። አሁን ቅንድብ እግዚአብሔር physical የሆነ ፀጉር አለው ማለት አይደለም። ግን ቅንድብ ራሱን የቻለ ሌላ አካል አይደለም፣ የአካል ክፍል ነው፣ የሁለንተና ክፍል ነው እንጂ ሌላ አካል እንዳይሆን መንፈስ ቅዱስን እንደዚህ ብሎ ያስቀምጣል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እግዚአብሔር በመንፈሱ ነው የሚመረምረው ብሎ መንፈስ ቅዱስ መርማሪው መንፈስ ቅዱስ ነው ብሎ ያስተምራል። እዚህ ጋር ግን በቅንድቡ ነው የሚመረምረው ብሎ ያስቀምጣል። ሌላ ቦታ ላይ ደግሞ የአፉ እስትንፋስ ነው ብሎ ያስቀምጠዋል። ምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ በዚያን ጊዜ ጌታ ኢየሱስ በአፉ እስትንፋስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል ይላል። በአፉ እስትንፋስ ይላል። ኢዮብ መጽሐፍ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። አሁን የአምላክ እስትንፋስ ሲባል ልክ ቅንድብ ስንል literally ጸጉር ማለት እንዳለ ሁሉ የአምላክ እስትንፋስ ሲልም የሆነ እኛ የምናውቀው አይነት አየር ማለት አይደለም። ኦክሲጅን፣ ካርቦን ዳይኦክሳይድ እያሉ አንዳንድ ሰዎች እንደዛ እንደሱ ማለት አይደለም። ቅንድብም ሲልም ጸጉር ለማለት አይደለም። ግን የተለየ ሌላ አካል እንዳይሰጠው ስለሚፈልግ የእግዚአብሔር ጣት፣ የእግዚአብሔር ቅንድብ፣ የእግዚአብሔር እስትንፋስ፣ በሌላ ቦታ ላይ ደግሞ የእግዚአብሔር ዓይን ብሎ ያስቀምጣል። የእግዚአብሔር ዓይን ራእይ መጽሐፍ 4:5 ላይ ስናነብ የሰባት ዓይኖችና ሰባት ቀንዶች ናቸው ይልና ይሄም የእግዚአብሔር መናፍስት ናቸው ይላል። የእግዚአብሔር መንፈስ ብሎ ያስቀምጠዋል። ስለዚህ ቀንድ ሲባልም ቀንድ የሚባል ሌላ አካል ሊኖር አይችልም። ቀንድ የአንድ የሁለንተና ክፍል ነው እንጂ የሆነው ቀንድ የሚባል አካል አይኖርም። ዓይንም እንደዛው ሁሉን የሚጠቀሱ ስለ መንፈስ ቅዱስ የሚጠቀሱ ነገሮች በሙሉ የአንድ ሁለንተና ክፍል ሆኖ እንዲታይ እንጂ ሌላ አካል እንዲሆን ስለማይፈቅድ እኛ የምንረዳው አብ ወልድ መንፈስ ቅዱስ አንዱ የአንዱ አምላክ ሁለንተና ነው ብለን ነው የምንረዳው እንጂ የተለያዩ አካላት ብለን አናየው። እና ይሄ ደግሞ በጣም very important ነው ብለን እናምናለን። ይህንን ማመን በጣም አስፈላጊ ነው የሚሆነው። ለምንድን ነው አስፈላጊ የሚሆነው? መዳን የሚባለው ነገር ስለ መዳን ለማውራት አንድ ሰው ስለ መዳን ለማውራት እዚህ ጋር ያለው መረዳት በጣም ወሳኝ ነው ብለን እናምናለን። እሷን ብቻ ላንሳልህና አንድ ሌላ ልዩነት ጨምሬልህ፣ እንግዲህ ልዩነቱ ምንድን ነው ስለሆነ ጥያቄው አበቃለሁ ማለት ነው። የት ነው? ሮሜ መጽሐፍ 5 ላይ ልሂድልህና ሮሜ መጽሐፍ 5 ላይ እንደዚህ የሚል ቃል አለ። ነገሮች ሰፊ ናቸው፣ ግን አጠር አጠር አድርጌ ልዩነቶቹን ለማስቀመጥ ያክል ነው። ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ስለዚህ መዳን የሚመጣው ከእርቅ በኋላ ነው። ከታረቅን በኋላ ይላል። በምንድን ነው የምንታረቀው ስንል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ ይላል። እርቁ የተከናወነው እግዚአብሔር ሌላ አካል ሆኖ ደግሞ ልጁ ደግሞ አስታራቂው ሌላ አካል ሆኖ ሳይሆን እግዚአብሔር በክርስቶስ ሆኖ God in Christ አብ በወልድ ሆኖ ዓለሙን ከራሱ ጋር አስታረቀ። ያስታረቀው ደግሞ አንደኛው አካል ከሌላኛው አካል ጋር ሳይሆን ዓለሙን ከራሱ ጋር አስታረቀ ነው። ስለዚህ ከተለያየ አካል አለ የሚታየው ወልድ የምንለው የሚታየው የእግዚአብሔር በግ ቅድም ያልነው የእግዚአብሔር ልጅ ያልነው የሰውነቱ ቤተ መቅደስ ብለን የገለጽነው በዛ ውስጥ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ከራሱ ጋር እንጂ አንደኛው አካል ከሌላኛው ጋር አስታረቀን የሚል የለውም። እና ይሄ ነገር ሲገባን እርቁ ወዴት ይወስደናል? ወደ መዳን ይወስደናል። ከታረቅን በኋላ በሕይወቱ እንድናለን። ስለዚህ ይሄ አስተምህሮ የሚያስፈልገው ወደ መዳን ለመሄድ ይሄ ያስፈልገናል ማለት ነው። በሰማይ አሁን የሚጠብቀን መጨረሻ ላይም በሰማይ የሚጠብቀን በራእይ መጽሐፍ ምዕራፍ 22 ቁጥር 3 ላይ እንደዚህ ይላል፣ ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል። የአብና የወልድ የእግዚአብሔርና የበጉ የአብና የወልድ ዙፋን በእርሷ ውስጥ ዙፋኖች አለ። ዙፋን አብና ወልድ በአንድ ዙፋን፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል ይላል። ያመልኳቸዋል አይልም፣ ያመልኩታል። አብና ወልድ በአንድ አምልኮ ነው ያለው። ፊታቸውን ያያሉ አይል፣ ፊቱን ያያሉ ይላል። እግዚአብሔርና በጉ አንድ ፊት፣ ስሙም በግንባሮቻቸው ይሆናል። ስሞቻቸው አይል፣ ስሙም ይላል። ስለዚህ እግዚአብሔርና በጉ ወይም አብና ወልድ በአንድ ዙፋን፣ አንድ አምልኮ፣ አንድ ፊት፣ አንድ ስም ነው ያለው። ለምንድን ነው የሚሆነው?
ኢየሱስ ክርስቶስ በምድር አስተምህሮ ላይ ሲናገር አብን አሳየን ተብሎ በተጠየቀ ሰዓት ላይ እኔ የምናገራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ስለዚህ ወልድ የአብ መኖሪያ ነው፣ የአብ መታያ ነው። አብን ማንም ማየት ስለማይችል መንፈስ ስለሆነ የሚታየው በወልድ ነው። ስለዚህ እኛ አብንም እናምናለን፣ ወልድንም እናምናለን። ምንድን ነው የምናምነው ግን? ወልድ የአብ መታያ ነው ብለን እናምናለን። ወልድ የእግዚአብሔር በግ ነው ብለን እናምናለን። ወልድ የእግዚአብሔር ልጅ ነው ብለን እናምናለን። ወልድ የሰውነቱ ቤተ መቅደስ ነው ብለን እናምናለን። ይሄ ነው ሰማይ ላይ የሚጠብቀን። ስለዚህ የሚጠብቀን አብና ወልድ በአንድ ዙፋን፣ በአንድ አምልኮ፣ በአንድ አካል፣ በአንድ ስም ሆኖ እያለ እዚህ እኛ ምድር ላይ ለያይተን ቆይተን እዛ ስንሄድ ግን የሚገኘው ራእይ መጽሐፍ ማለት ምዕራፍ 22 የመጽሐፉ የመጨረሻ ክፍል ነው። እንደዚህ ከሆነ የሚጠብቀን የሚጠብቀንን ነው እያመለክን መቆየት ያለብን እንጂ እዛ ስንደርስ የማናገኘውን ነገር በማንኛውም አይነት የአስተምህሮ ስህተት ሌላ የተለየ ነገር የማይጠብቀንን ነገር እያመለክን እንዳንገኝ የሚል ነው የሚሆነው። ሌላኛው የመዳን ጉዳይ ላይ ያለን ልዩነት ነው። መዳን ላይ ያለን ልዩነት ምንድን ነው? ሐዋርያው ጳውሎስ አንድ ነገር ተናግሯል ስለ መዳን፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያለን ልዩነት ይሄ ነው ባጭሩ።
ከመዳኑ በፊት ግን አንድ ጥያቄ ላንሳና እሱን ሄደበት እንዴት እንደሚዳን ትነግረናለህ። አይሻልም?
ይቻላል።
እሺ፣ አሁን እኔ እንደተረዳሁት ምናልባት ከተሳሳትኩኝ ታርመኛለህ። አንተ ባለበት በሐዋርያት እምነት አብም ወልድም መንፈስ ቅዱስም ተነጣጥሎ የሚታዩ ሳይሆኑ አንድ ናቸው ብላችሁ ነው የምታምኑት። ሌሎቹ ነጣጥሎ የሚያዩት የተሳሳተ አስተምህሮ ውስጥ ነው ያሉት ብላችሁ ነው የምታምኑት አይደል?
አዎ፣ መነጣጠሉ የአብ ወልድ መንፈስ ቅዱስ የተነጣጠለ ማድረግ። አሁን እኛ አንድ አካል፣ አሁን ሰው ነፍስ፣ መንፈስ፣ ስጋ አለ። ተነጣጥሎ
አንድ ናቸው ብላችሁ ነው የምታምኑት እናንተ።
በአንድ አካል ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ብቻ ሳይሆን አንድ አካል ነው ብለን ነው።
አንድ አካል ብለን ነው ብላችሁ ነው የምታምኑት።
ያ በአካሉ ውስጥ በወልድ ውስጥ አብ ይኖራል። ከዛ መንፈሱን ደግሞ አብ ከአብ የሚወጣ መንፈስ ደግሞ ይሰጠናል።
እሺ፣ በጣም ጥሩ። እንደዛ ከሆነ የሉቃስ ወንጌል አንድ አራት የመጽሐፍ ቅዱስ ጥቅሶችን አብረን እናነብና እነዚህን እስቲ እንዴት እንደምታስታርቅልን አብረን እናያለን። እነዚህ ምን ማለት ናቸው? አንድ ከሆኑ፣ ምክንያቱም የሌላ እምነት ተከታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እና የኢቫንጀሊስቶች በስላሴ ያምናሉ። እናንተ አንድ ነው ብላችሁ የምታምኑ ከሆነ እስኪ ይሄንን እንዴት ታስታርቅልኛለህ? ለምሳሌ ሉቃስ 6:12 ላይ፣ ሉቃስ ወንጌል 6:12 ላይ።
ላንብብልህ።
ሉቃስ 6:12 አንድ አራት ጥቅሶችን ነግርህና አንድ ላይ ሰብሰብ አድርገህ ምን ማለት እንደሆነ ትነግረናለህ። 6:12 አወጣልኝ ሉቃስ ወንጌል።
በእነዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ።
እሺ፣ አንድ እሱ ነው። ሁለተኛ ዮሐንስ ወንጌል 3:16።
ዮሐንስ ወንጌል 3:16። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
Thank you። እሺ፣ ተመልሰን ሉቃስ 23:34 ላይ፣ ሉቃስ 23:34።
ሉቃስ 23:34። 23:34። Okay። ኢየሱስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ።
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። እሺ፣ የመጨረሻ ማቴዎስ 26:39።
ማቴዎስ 26:26 39። ጥቂትም ወደፊት እልፍ ብሎ ወደቀና ሲጸልይ፣ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ።
Okay። አሁን ከነዚህ ጸሎቶች እንግዲህ የኔ መረዳት የመጀመሪያው 3:16 ላይ የእግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይላል። ሌሎቹ ላይ ኢየሱስ ክርስቶስ በተለያዩ መንገዶች ሲጸልይ ይነግረናል። እና አብም ወልድም መንፈስ ቅዱስም አንድ ከሆነ ኢየሱስ ክርስቶስ ታዲያ የሚጸልየው ለማን ነው? ለራሱ ነው የሚጸልየው ነው? በእናንተ አስተምሮ እንዴት ነው የሚተነተነው?
ያ ጥሩ ጥያቄ ነው። ኢየሱስ ክርስቶስ አምላክ ሆኖ፣ ራሱ አምላክ ሆኖ ለምን ይጸልያል? In the first place አምላክ ነው። ሁሉን እየቻለ ወደ ሌላ መጸለይ ብቻ ሳይሆን አምላክ ሆኖ እያለ ከሌላኛው ምን ጥበቃ ነው የሚጸልየው? ምክንያቱም ሌላኛው ያለው ነገር ሁሉ እሱ አለው። በሌላ አካል የሚኖረው እግዚአብሔር አብም ሆነ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ አለው እየተባለ መልሶ እሱ የሚጸልይበት ምክንያት ምንድን ነው? ሳይቸግረው እንደመጸለይ ማለት ነው። ስለዚህ ነገሩ እንደሱ አይደለም። መጽሐፍ ቅዱሳችን የኢየሱስ ክርስቶስን ጸሎት እንደዚህ ነው የሚያሳየው። ዕብራውያን መጽሐፍ ምዕራፍ 5 ላይ የኢየሱስ ክርስቶስ ጸሎት ትንሽ በኢየሱስ ክርስቶስ ላይ የምናየው ነገር ለየት ያለ ነገር ነው። አሁን ራበኝ የሚለው ራበኝ ይልና የራቡትን ሁሉ የሚመግብ ሆኖ ይመጣል። ጠማኝ ይልና የተጠሙትን ሁሉ የሚያጠጣ ሆኖ ይመጣል። የሰው ልጅ በዚህ ምድር ላይ የሰማይ ወፎች መስፈሪያ አላቸው፣ ቀበሮ ጉድጓድ አለው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ይላል። አሁን okay፣ ስለዚህ እውነት ቀበሮ ከቀበሮ አንሶ ከወፍ አንሶ ነው አይደለም። ኢየሱስን ለየት ባለ መጽሐፍ ቅዱስ በሚነግረን መንገድ ነው ማየት። ሳይኖረው ሳይሆን እያለው እየቻለ ምን እያለ ነው በሚለው ነው መረዳት ያለብን። ዕብራውያን መጽሐፍ ምዕራፍ 5 ላይ ምን ይላል? እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብዙ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። በስጋው ወራት። ሮሜ መጽሐፍ ምዕራፍ 8 ላይ ደግሞ ከስጋ የተነሳ ስለደከመ ይላል። ስለዚህ የክርስቶስ ጸሎት፣ የክርስቶስ ጾም፣ የክርስቶስ ያለመቻል የሚመስሉ ገጽታዎቹ በሙሉ ከስጋ የተነሳ የሚመጡ ነገሮች ናቸው። ስለ አብና ወልድ ስናነሳ ጸለየ የምንለው አብ በሁለት መንገድ አስተምሮናል። ኢየሱስ ምን አደረገ? አብ እንግዲህ በሁሉ ቦታ የሚኖር ነው ብለናል። ስንጸልይም በሰማያት የምትኖር አባታችን ሆይ ብለን ነው የምንጸልየው። እዚህ በሰማያት በሁሉ ቦታ የሚኖር ነው። መታያው ግን የመታያው መኖሪያ ግን ሰማያት ሁሉ አይደለም። በሁሉ ቦታ ይገኛል። አብ በሰማያት ነው የሚኖረው። የመታያ መኖሪያው ግን ወልድ ነው። እኔን ያየ አብን አይቷል ነው ያለው። እሱ በሰማያት በሁሉ ቦታ ስለሚኖር ሰማይን ያየ አብን አየ አልተባለም፣ ወይ ምድርን ያየ አብን አየ አልተባለም፣ ወይ ሌላ ነገሮችን አይባልም። በወልድ ግን የሚኖረው ኑሮ አብ የሚታይበት መኖሪያ ወልድ ይባላል። ስለዚህ ሲጸልይ ወዴት ጸለየ ስትል በሰማይ ወደሚኖረው፣ በሰማያት ወደሚኖረው፣ በእኔ ውስጥም ይኖራል ወዳለው ነው። አሁን ሰው የሚረዳው ሲጸልይ immediately አብን ከወልድ ውጥት ማድረግ ይፈልጋል። ጥቅሶቹ በሁሉ ቦታ ላይ ያለው አንድ ጥቅስ ለመመለስ ስንሄድ በሌሎች ቦታዎች ላይ ያሉ ጥቅሶች ተረስተው አይደለም። ስለዚህ ክርስቶስ ስለ አብ ምን አስተማረ ነው። ስለ አብ ሲያስተምር በሁሉ ቦታ የሚኖር ነው ብሎ አስተምሯል። በእኔ ነው የሚኖረው ብሎ አስተምሯል። ስለዚህ ሲጸልይ ወደ ማን ነው የጸለየው ስንል በሁሉ ቦታ ወደሚኖረው በውስጡም በእኔ ውስጥም ይኖራል ወዳለው አብ ነው እየተጸለየ ያለው እንጂ ከሱ ውጭ ወዳለ አብ ነው ማለት አይደለም። በእኔም ይኖራል በሁሉ ቦታም ይኖራል ብሎ ስላለ ኢየሱስ ክርስቶስ ሲጸልይ በስጋው ማለት ነው። ያው የምንለው ልክ በስጋው ወራት ስለሚል በስጋው በውስጡም ወደሚኖረው በሁሉ ቦታ በሚኖረው አብ ነው የሚጸልየው እንጂ በሌላ አካል ከሱ ውጭ፣ ሁልጊዜም ከሱ ውጭ ወይም ከሱ የተለየ አካል ተብሎ የተሰጠው ቅድም ባልካቸው መምህራን በኩል እንደሱ ከሆነ ከሱ ወደ ተለየ አካል ከሆነ የሚጸልየው እሱ አይችልም ማለት ነው። ወይም እየቻለ ከሆነ የሚጸልየው የሚጸልይበት ምክንያት meaningless ነው። እየቻለ የሚጸልይበት ምክንያት meaningless ነው። ስለዚህ እንደሱ አይደለም። ወደ ሌላ አካል እየጸለየ አይደለም። ከሱ በተለየ አካል ወዳለ አይደለም የሚጸልየው። በሱ ውስጥም በሚኖረው በሁሉ ቦታም ይገኛል ብሎ ያስተማረን ክርስቶስ ለዚህ ነው ሁለቱንም ያስተማረው። አብ limited ሆኖ ወልድ ውስጥ ብቻ የሚቀር ነገር ተደርጎ እንዳይታይ በሁሉ ቦታ የሚኖር ነው ብሎ አስተማረ። ከሱ ውጭ ደግሞ የተለየ አካል ነው ብለን እንዳንለው ደግሞ በእኔ ነው የሚኖረው ብሎ አስተማረ። ስለዚህ ሲጸልይ ወደ ማን ጸለየ ሲባል በሱ ውስጥ የሚኖረው በሁሉ ቦታም ወደሚኖረው አብ ነው የጸለየው ብለን ነው እንደ እግዚአብሔር ቃል የምናየው።
እሺ፣ እዚህ ጋር በእርሱ የሚያምን ሁሉ፣ በእርሱ ሲል ላኪው ነው። በዚህ በእኔ understanding አብን ማለቱ ይመስለኛል። አብን ማለቱ ነው ይመስለኛል ሳይሆን አብን ማለቱ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ካለን እግዚአብሔር አለ፣ እዚህ ጋር ልጅ አለ። ስለዚህ እዚህ ጋር እግዚአብሔር አንድያ ልጁን የሰጠን ነው፣ አባት ነው። ልጁ ኢየሱስ ክርስቶስ ነው። እንዴት ነው እዚህ ጋር ኢየሱስ ክርስቶስ አባትም ልጅም ራሱ ሊሆን የሚችለው?
ምንድን ነው መሰለህ፣ ኢየሱስ ክርስቶስ ሰውም አምላክም ነው እኮ፣ ሰውም አምላክም ነው። ሰጠን የምንለው ሰውነቱን ነው እንጂ አምላክ አምላክን ሰጠ አንልም። አምላክ አምላክ አይደለም የሰጠን፣ አምላክ ሰውነቱን ነው የሰጠን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል። ወንድ ልጅ የሚለው መለኮትን አይደለም የሚያመለክተው፣ ወንድ ልጅ ነው የተሰጠው። ወንድ ወንድ የሚባል አምላክ የለም። ወንድ የሚባለው ሰውነቱን የሚያመለክት ስለሆነ ነው ወንድ ልጅም ተሰጥቶናል የምንለው። ስለዚህ እግዚአብሔር አምላክ ያ በክርስቶስ ተገልጧል የምንለው በእኔ ነው የሚኖረው፣ በሁሉ ቦታም ይኖራል፣ በእኔም ይኖራል ያለው አብ ልጁን ሰጠን ነው። ይሄ ልጅ እኮ ነው ቅድም የእግዚአብሔር በግም ይባላል፣ የሰውነቱ ቤተ መቅደስም ይባላል፣ እግዚአብሔር ያዘጋጀው ሰውም ይባላል ያለው ይሄን ልጅ ነው።
ቆይ ቆይ ቆይ፣ እኔ አሁን አንድ ያልገባኝ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው አይደል? በቅድስት ድንግል ማርያም ውስጥ ነው ያደረው። በመንፈስ ነው የተጸነሰው። የሰው ስጋ ለብሶ ነው የመጣው። ስለዚህ ኢየሱስ ክርስቶስ ምድር ላይ በነበረባቸው 33 ዓመታት፣ በጸለየባቸው 3 ዓመት ተኩል በጸለየባቸው ጊዜያቶች ሲሰቅል በተሰቀለበት ሰዓትም ጸልዋል። እቺ ጽዋ ከኔ ትለፍም ብሏል። የሚያደርጉትን አያውቁምና ይቅር በላቸውም ብሏል። አሁን በእናንተ አስተምሮ ሶስቱንም ሆኖ ያለው ሁሉንም ሶስቱንም የያዘው አብም ወልድ መንፈስ ቅዱስም ራሱ ኢየሱስ ክርስቶስ ነው ካልን ኢየሱስ ክርስቶስ እንደ ልጅ ሲመጣ ጸሎት የሚሰማና የሚመልስ አለ አይደለ? ሰው ለራሱ ነው የሚጸልየው፣ ራሱ ነው የሚመልሰው ነው የምትለኝ አንተ። የሚጸልየው ራሱ እንደ አባት ሆኖ ይጸልያል፣ ራሱ እንደ መንፈስ ቅዱስ ሆኖ Holy Spirit እኔ ብሄድ አጽናኙን ብልክላችሁ ይሻላል የሚለውም ራሱን ነው የሚልክላቸው። በሌላ አባባል አባት የሆነውም እሱ ነው፣ ልጅ የሆነውም እሱ ነው፣ መንፈስ ቅዱስ የሆነውም እሱ ነው ካልከን ለምን ታዲያ ለምን መጸለይ ያስፈለገ? አሁን አንድ ያልገባኝ ነገር መጸለይ ያስፈለገው ለምንድን ነው?
ይኸውልህ አንደኛ እኛ ምንድን ነው መሰለህ ስንለያየው ነው ራሱ ወደ ራሱ የሚሆነው። አሁን አንደኛ እግዚአብሔር አብና እግዚአብሔር ወልድ የሚባል ሁለት አካላት ፈጥረን እኩል ችሎታ ያላቸው፣ አንዱ ከአንዱ ምንም የማያንስ፣ ይሄኛውን ማድረግ የሚችለው ይህም ማድረግ የሚችል፣ አንደኛው አምላክ እግዚአብሔር ወልድ የሚባለው አምላክ እግዚአብሔር አብ ወደሚባለው አምላክ ከሆነ ራሱ ወደ ራሱ ይሆናል። ሰውነት ነው አሁን የምንለው በስጋ ወራት የሚለ ሰውነት ወደ መለኮት ነው። ልጅ ወደ አብ ነው የሚጸልየው። Okay። ግን የት የሚኖረው አብ ነው ጥያቄ። የት የሚኖረው አብ፣ የት ወደሚኖረው አብ ነው የሚጸልየው? ልዩነቱ እዚህ ጋር ነው ያለው።
የተለያየ አካል ነው ብሎ የሚያምኑት ከሱ በተለየ አካል የሆነ ሰማይ ላይ የሚሆን የሆነ ቦታ ላይ የሚኖር ሌላ አካል ነው ነው።
አዎ፣ ሌሎቹ አብ አለ በሰማይ፣ ወልድ አለ በምድር።
መጽሐፍ ቅዱስ Exactly እንደሱ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ የሚነግረን ግን እንደሱ አይደል። አብ በሰማያት አለ፣ ሰማይም በሰማይ ሰማያትም ሁሉ አለ። በሁሉ ቦታ የሞላ ነው፣ spirit ነው። በወልድም ግን ይኖራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ኢየሱስ ክርስቶስ ሲያስተምር አባትህን አሳየንና ይበቃናል ባሉበት ቦታ ላይ የአብን መኖሪያ ሰማያትን ብቻ አላደረገም። ምን ብሎ አመጣው? ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ትልቁ ስህተት እሱ ነው። አብን ከወልድ ነጥሎ ሌላ በሰማይ የሚኖር ሌላ አካል ማድረግ። አካል የሚለውን ሌላ ስም ሊሰጠው ይችላል፣ person ወይም ሌላም እንደዛ ሊሉት ይችላሉ። ግን የተለየ፣ ከወልድ የተለየ ምን ይላል? እንደዚህ ነው የተናገረው ቁጥር 10 ላይ፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ይሄ የመጽሐፍ ቅዱስ ክፍል ከመጽሐፍ ቅዱስ ተገንጥሎ እንዲወጣ እስካልተደረገ ድረስ አብን ከወልድ በተለየ አካል ብቻ የሚኖር ነው ብሎ መናገር አንችልም። ስለዚህ ስለ አብ ስናወራ መጽሐፍ ቅዱስ ስለ አብ የሚያወራውን ሁሉ ነው የምንቀበለው እንጂ አንደኛውን ስለ አብ የሚያወራውን አንደኛውን part ተቀብለን ሌላኛውን ደግሞ መጣል አንችልም። ስለዚህ አብ በሰማያት ይኖራል የሚለውን ደስ ብሎን እንደተቀበልነው በወልድም ይኖራል ብሎ የተናገረውን ሁለቱንም የነገረን እሱ ስለሆነ መቀበል አለብን። እዚህ ስለ አብ እኛ እንዴት ነው የምንረዳው? በሰማያትም ይኖራል፣ በወልድም ይኖራል። ስለዚህ ሲጸልይ ሰውነት፣ ወልድ፣ የሰውነቱ ቤተ መቅደስ፣ በስጋ ወራት የሚሉ ሀሳቦች ስላሉ ሰውነት ነው የሚጸልየው። አምላክ አይጸልይም። ሰውነት ስላለው ነው እንጂ የሚጸልየው አምላክ ምንም የሚጸልይበት ምክንያት የለውም። አምላክ በራሱ ሁሉን ይችላል። ኢየሱስ ክርስቶስ በአምላክነቱ የሚጸልይበት ምንም ምክንያት የለም። ምንም ይሄንን justify ማድረግ የሚችል ማንም የለም። አምላክ የሚጸልይበት ምን አጥቶ ይጸልያል አምላክ? ስለዚህ ወደ ጸሎቱ ስንመጣ ወደ ኢየሱስ ምንነት ነው የምንሄደው? ሰውነት ነው የምንሄደው። ኢየሱስ ክርስቶስ ሰው መሆኑን ነው የሚያሳየው መጸለዩ እንጂ አምላክ አለመሆኑን አይደለም የሚያሳየው። አምላክ ብቻ አለመሆኑን ሰውም መሆኑን የሚያሳይ ክፍል ነው ጸሎቱ የሚነግረን። መዝሙረ ዳዊት 65 ላይ ምን ይላል መሰለ? ስጋ ሁሉ ጸሎትን ወደ ምትሰማ ወደ አንተ ይመጣል ይላል። ስጋ ሁሉ። እዚህ ክርስቶስ ባይጸልይ ኖሮ ስጋ ለብሷል ማለት አንችልም። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል የሚለው ጥቅስ ክርስቶስ ላይ አይሰራም ማለት ነው። ወይም in vain ክርስቶስ ላይ ካልሰራ ደግሞ ካልጸለየ ክርስቶስ ስጋ አልለበሰም ማለት ነው። ስለዚህ የክርስቶስ ጸሎት የሚነግረን ቅድም ዕብራውያን ምዕራፍ 5ም ላይ እንዳነበብኩት መዝሙረ ዳዊት 65ን የምታየው ስጋ መልበሱን ነው የሚነግረን። አምላክ ብቻ ክርስቶስ ቢሆን ኖሮ አይጸልይም። አምላክ የሚያጸልየው ምክንያት ምንም የለም። ስለዚህ ጸሎቱ የሚነግረን ሰው መሆኑን የሚነግረን ትልቅ የመጽሐፍ ቅዱስ ሀሳብ ነው ማለት ነው። ወዴት ነው የሚጸልየው ስንል ግን በሁሉ ቦታ ወደሚኖረው በእኔም ይኖራል ወዳለው አብ ነው። ምክንያቱም ኢየሱስን ስታየው ወልድ ብቻ አይደለም የምናየው እኛ። ኢየሱስን ስናይ ወልድ አለ፣ በወልድ የሚኖር ደግሞ አብ አለ። እኛ ሰውነት ወደ ሰውነት ጸለየ ብንል ነው ራሱ ወደ ራሱ ጸለየ። ቅድም ያነሳው ትልቅ point አለ። ራሱ ወደ ራሱ ጸለየ የሚሆነው ኢየሱስ ሰው ብቻ ከሆነና ሰው ወደ ሰው ጸለየ ከሆነ ራሱ ወደ ራሱ ነው የሚሆነው። ኢየሱስ ክርስቶስ ግን ሰውም አምላክም ከሆነ ጸሎቱ የሚነሳው በሰውነቱ ከሆነ ሰውነት ወደ መለኮት፣ አብ ወልድ ወደ አብ ነው የሚሆነው። የት ወደሚኖረው አብ ስንመጣ በእኔም ውስጥ ይኖራል ወዳለው በሁሉ ቦታ ይኖራል ወዳለው አብ ነው ጸሎት እየቀረበ ያለው። የአካል ልዩነት ግን የለም ማለት። ለምንድን ነው የአካል ልዩነት የማይኖረው? ያ አብ ከሱ ውጭ ብቻ የሚኖር ሳይሆን በውስጡም የሚኖር፣ በሱ ውስጥ ብቻ በወልድ ውስጥ ብቻ ተወስኖ የሚቀር ሳይሆን ደግሞ በሁሉ ቦታ የሚኖር። ይህንን የመጽሐፍ ቅዱስ እውነት መቀበል ይኖራል፣ የግድ ነው የሚሆነው።
ስለዚህ ለራሱ የሚጸልየው ራሱ እግዚአብሔር ነው፣ የሚመልሰውም ራሱ ነው ነው የምትለኝ?
ሰውነት።
የሰው ስጋ የለበሰው አምላክ
ሰውነት ወደ እግዚአብሔርነቱ ነው የሚጸልየው ማለት ነው።
እኮ የሚጸልየው ታዲያ ለምንድን መላሽ ራሱ ከሆነ ጠያቂም ራሱ ከሆነ ለምንድን ነው የሚጸልየው?
ይኸውልህ፣ መላሽ ራሱም የሆነው ሰውነት ጸልዮ ሰውነት የሚመልስ ከሆነ ነው መላሹ ራሱ ጸላዩ ራሱ የሚሆነው። የሚጸልየው በሰውነቱ ነው ካልንና የሚመልሰው አምላክነት ነው ካልን ሰውነት ለሰውነት ጸለየ፣ ሰውነት ለሰውነት መለሰ አይሆንም። የሚጸልየው በሰውነት ነው ካልን ሰውነት ጸሎት የሚቀርበው በሰውነት ነው። መልስ የሚሰጠው ግን ማን ነው? እግዚአብሔር ነው። እግዚአብሔር ሰውነት አይደለም። እግዚአብሔር መንፈስ ነው። Right። ስለዚህ ሰውነት ይጸልያል፣ መንፈስ ይመልሳል። ይህንን ነው የምናየው።
እሺ፣ እግዚአብሔርና ኢየሱስ ክርስቶስ በእናንተ doctrine ምንና ምንድን ናቸው? እግዚአብሔር፣ ኢየሱስ ክርስቶስ።
ቅድም እንዳስቀመጥኩት ነው። እግዚአብሔር የምንለው አብ ምንጭ ነው። የአብም የማን ነው? የመንፈስ ቅዱስም የወልድም ምንጭ አብ ነው።
ነው ማለት ያው ለምሳሌ ኦሪት ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ስለዚህ አሁን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን እናንተ ኢየሱስ ክርስቶስ ሰማይና ምድርን እንደፈጠረ ነው የምታስቡት ወይስ በዚህ ጉዳይ ላይ እናንተ በዚህ ዘፍጥረት 1:1 እንዴት ነው የምታዩት?
ያ በዛ ጊዜ ይህ ስም አልተገለጠም። ኢየሱስ የሚለው ስም የተገለጠው በአዲስ ኪዳን ነው። ስለዚህ እግዚአብሔር ብሎ እዛ ጋር በተቀመጠው ቃል እንጠቀማለን። ግን አዲስ ኪዳን ላይ መተን ያ የፈጠረው እግዚአብሔር የምንለው እሱን ነው ካልን፣ አዎ እንደሱ ነው መጽሐፍ ቅዱስ የሚያመጣው።
ኢየሱስ ክርስቶስ ነው የፈጠረው ብላችሁ ነው።
ስሙ ኢየሱስ ክርስቶስ ነው።
Okay።
የማዳን ስሙ ነው። ኢየሱስ ክርስቶስ ብቸኛ ስም ነው። በነገራችን ላይ በመጽሐፍ ቅዱስ ውስጥ ከስሞች ሁሉ በላይ የሆነ ብቸኛ ስም ኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም የተባለለት ብቸኛ ስም ኢየሱስ ክርስቶስ ነው። ይሄንን ስም፣ ይሄ ነው very important ቴዲዬ። ይሄንን ስም ወስደህ ወልድ ለሚባል አብና መንፈስ ቅዱስን ለማይመለከት አካል ብንሰጠው አብና መንፈስ ቅዱስ የሚያድን ስም የላቸውም ማለት ነው።
Okay። ስለዚህ እኔ አሁን በተረዳሁት ኬሚስትሪ ትንሽ እንትኑን እስከተወሰነ እኔ የ social science ተማሪ ነኝ፣ ግን የኬሚስትሪ እስከ 10ኛ ክፍል ሰነፍ የሚባል ተማሪ አይደለሁም። እስኪ ትክክል ካልሆንኩኝ ታስረዳኛለህ። ለኬሚስትሪ ልግለጸው። ለምሳሌ ውሃ አለ። ውሃ በረዶ ውስጥ ፍሪጅ ውስጥ ስትከተው በረዶ ይሆናል። Liquid የነበረው solid ነው የሚሆነው። ከዛ በኋላ ሙቀት ላይ ስታስቀምጠው ይተናል፣ ግን ራሱ ውሃ ነው። በ liquid፣ በ solid እና በ gas form። ስለዚህ እናንተ አብ፣ ወልድ፣ መንፈስ ቅዱስን የምትገልጹት አንድ ነው። Just በተለያየ መንገድ ተገለጸ እንጂ በሊኪውድም በሶሊድም በጋስም መልክ ሆኖ እኛን ለማስተማር ወደ ምድር ላይም ሲመጣ እንደ ሰው ሆኖ መጣ እንጂ አንድ ነው ብላችሁ ነው የምታስቡት። ምናልባት ምሳሌ ትክክል ነው?
No ቴዲዬ፣ እሱ ይህንን ለመግለጽ በጣም ያስቸግራል። ለምሳሌ ጥሩ ምሳሌ የሚቀርበው ሰው ነው። ሰው ነፍስ አለው፣ መንፈስ አለው፣ ስጋ አለው። ሰው ስትል
ትክክል።
ነፍሱ ስጋ ነው ማለት ግን አይደለም። በአካል ነው ማይለያየው። በአካል አትለያየውም። ነፍስና መንፈስ በስጋ ውስጥ ነው ያለው። ከአብ የሚለየው፣ ከአብ ወልድ መንፈስ ቅዱስ የሚለየው ምንድን ነው? አብ የምንለው ግን limited ሆኖ እዛ የእኛ ነፍስ እኛ ውስጥ ብቻ ነው የምትቀረው። ከዚህ ውጭ ከኛ ውስጥ ነው የምትኖረው። ነፍሴ በእኔ ውስጥ ናት ይላል ዳዊት ሲናገር። ግን ያናግራታል። ነፍሴ ሆይ እግዚአብሔርን ባርኪ ይላታል። ያ ማለት ነፍሱ ሌላ ቦታ ናት ያለችው ማለት አይደለም። በውስጡ ያለችውን ነፍስ ነው የሚያናገራት። ነፍሴ ሆይ እግዚአብሔርን ባርኪ ስላለ ኦ በቃ በውስጡ አይደለችም ማለት ነው ከዛሬ ጀምሮ አንልም። ይላታል፣ ያናግራታል። ግን በሰውነቱ ነው። ሰውነት ለነፍስ ማለት ነው። Okay። ወደ አብ ስንመጣ ግን አብ በሁሉ ቦታ የሚገኝም ነው፣ በወልድም የሚኖር ነው። እንደ ነፍስ በስጋ ውስጥ ብቻ በሰውነት ውስጥ ብቻ limited ሆኖ የሚቀር አይደለም። ስለ አብ ያስተማረን ሁለቱንም ስለሆነ በእኔም ይኖራል፣ በሁሉ ቦታም ይኖራል። ስለዚህ ሰውነት አለ፣ የሚታይ የሚዳሰስ የሚጨበጥ ሰውነት አለ። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል።
ስለዚህ ያ የተወለደው ሰውነት የእግዚአብሔር ልጅ ነው። በዛ ሰውነት ግን ማን ይኖራል? አብ ይኖራል። በእኔ የሚኖረው አብ ስራውን ይሰራል ይላል።
Okay፣ ገብቶኛል።
ግን ለምንድን ነው መሰለ ያንን ያልኩ ነገር አብ በወልድ ይኖራል እንላለን እንጂ አሁን ወደዛ ወደ liquid solid form በምትሄድበት ጊዜ liquid ኡ solid ሲሆን solid ነው የሚሆነው እንጂ solid ኡ ውስጥ liquid አለ እያልክ አይደለም።
ያው ውሃ ነው፣ ዞሮ ዞሮ ውሃ ነው አይደል? የተነነው።
አዎ፣ ግን አይኖርም፣ same time አይኖርም። ሲቀይር solid ሲሆን liquid የነበረው በሙሉ ወደ solid ይመጣል። ሲተን ደግሞ ትንን ይላል እንጂ ያ የተነነው እዛ የተነነው ውስጥ solid እና liquid ደግሞ ሆኖ አይደለም የሚተነው። በቃ ሲተን ደግሞ liquid ነቱን ያጣል፣ solid ነቱን ያጣል ማለት ነው። ወደ ኢየሱስ ክርስቶስ ስትመጣ ግን በዛ በሰውነት ውስጥ አብ አለ፣ ወልድም አለ፣ አብም አለ እንጂ ተቀይሮ solid ኡ liquid ሆኖ እንደዛ አይሆንም። እንደዛ አይነት አይደለም። በዛ ሰውነት ውስጥ በወልድ ውስጥ አብ ይኖራል እያለ ነው መጽሐፍ ቅዱስ። በእኔ የሚኖረው አብ ይሆናል እንጂ አብ ከዛሬ ጀምሮ አብቅቶለት እኔ ወልዶኛለሁ አብ የሚባለው ነገር liquid ነበር አሁን solid ሆኗል እያለን አይደለም። በእኔ የሚኖር እንደተጻፈው ነው መቀበል ያለብን።
Okay፣ ለምን ሆነ? አሁን okay፣ እኔ እሺ፣ በዚህ ደረጃ ለምሳሌ አሁን ይሄ አብ ወልድ መንፈስ ቅዱስ የሚለው ግልጽ ባለ አማርኛ ተጽፏል። ለምሳሌ አሁን ማንኛውም ሰው ምንም የትምህርት ደረጃንም አይጠይቅም ይሄን ለመረዳት፣ በቀላሉ ትረዳለህ ብለው ያስባሉ። አብ አባት እግዚአብሔር አለ፣ ወልድ ኢየሱስ ክርስቶስ ነው ይሄው ይለዋል፣ መንፈስ ቅዱስ ደግሞ ይሄው ይለዋል። እና አሁን በእናንተ doctrine ይሄ ነው ብላችሁ ትንሽ የሆነ ሚስጥር ነገር ያለው ነገር ነው የሚመስለው። ለመረዳት ትንሽ መመራመር፣ ማሰብ፣ ማሰላሰል የሚጠይቅ ነገር ነው። ለምን በዚህ ደረጃ ሚስጥር ይሆናል የእግዚአብሔር ቃል? በቀላሉ የምንረዳው ለምን አይሆንም?
ቴዲዬ፣ ሚስጥር ያደረገብን ቀደም ሲል የገባብን ትምህርት ስላለን ከዛኛው ቀደም ብሎ የተማርነው ትምህርት ነጣጥሎ ስላስተማረን አሁን የኛውን ስንሰማ ነው ችግር የሆነው እንጂ ኢየሱስ ክርስቶስ ያስተማረውን ሁሉንም አንድ ሳንቀር ይሄ እግዚአብሔር ቃል ነው ብሎ ሰው ካመነ ኢየሱስ ያስተማረውን ሁሉንም ነው ማመን ያለበት እንጂ እየመረጠ ማመን የለበትም። አባት ሆይ ብሎ ካለ okay አባት አለ፣ ስለዚህ ልጅ አለ። በሰማያት የምትኖር አባት ሆይ ካለ okay አባት በሰማይ ነው የሚኖረው፣ እሱ እዚህ ነው ያለው፣ ስለዚህ ልጁና አባቱ የተለያየ ነው ብሎ ይሄ እዚህ ጋር ቆመ። እኛ ምንድን ነው ያደረግነው? ይሄም ልክ ነው፣ አብ በሰማያት ይኖራል የሚለውን ተቀበልንና ዮሐንስ ወንጌል ላይ ስንመጣ ደግሞ ይሄ አብ ግን ሰማያት ላይ ብቻ የሚኖር ነው ሳይሆን በእኔም ይኖራል አለ። ይሄንን ጨመርን።
ምክንያቱም ስለተነገረን ማለት ነው። ለምሳሌ ኢየሱስ ክርስቶስ እናንተ ስትጸልዩ እንደዚህ ጸልዩ ብሎ ነገረን። እንደወረደ በቀላሉ ተቀበልን። በሰማያት የምትኖር አባታችን ሆይ ሲለን አባታችን የሚኖረው በሰማይ ነው አለን። አባት እንዳለ ነው የገባን እንጂ ሌላ ውስብስብ ነገሩ እንደዚህ ከዛ በስተጀርባ ለማለት የፈለግነው ብለን በመሄድ ደረጃ ላይ ለምንድን ነው እንደዚህ ውስብስብ የሆነው? ነው የእኔ ጥያቄ።
ይኸውልህ ኢየሱስም ሲናገር በሰማይ የሚኖር አይደለም ያለው፣ በሰማያት ነው ያለው።
በሰማያት የምትኖር አባታችን ነው።
Limited እንዳናደርገው በሰማያት በሁሉ ቦታ የሚኖር አድርጎ ነው ያመጣው። ከዛ ደግሞ ዮሐንስ ወንጌል ላይ ደግሞ አሁን
አንድ ሰማይ ነው ያለው ብዬ ነው። አንድ ሰማይ ነው ያለው ብዬ ነው።
በመጽሐፍ ቅዱስ መሰረት ሰማይ፣ የሰማያት ሰማይ እና ሰማይ አለ። በሁለተኛ ቆሮንቶስም ላይ at least ሶስተኛ ሰማይ ድረስ ሄጄ ነበረ ብሎ ስለሚል ሶስት ሰማይ አለ።
በዛ አንጻር ልክ ነው። ትክክል።
ስለዚህ ሲያስተምር እሱንም ተቀብለን በእኔ ነው የሚኖረውን የሚለውን ስለማን እንተወው? አብ አሳየን ተብሎ ሲጠየቅ በቃ ሰማይ ነው የሚኖረው እሱ፣ እኔ እዚህ ወልድ፣ እኔ እዚህ ነኝ ያለሁት፣ ተነጣጥለን ነው የምንኖረው፣ እሱ ሌላ አካል ነው፣ እኔ ሌላ አካል ነኝ እኮ ብሎ ሊል ይችል ነበር። አላለም። አብን አሳየን ተብሎ በሚጠየቅበት ጊዜ በእኔ ነው የሚኖረው አለ። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። Okay። ስለዚህ ሁለቱንም መቀበል፣ በሰማያትም ይኖራል አሜን ነው፣ በእኔም ይኖራልም አሜን ነው። እኛ ጋር የመጣ ይሄ ነው። ልዩነቱ እዚህ ጋር ነው። እዛኛው አካባቢ ያለው ምንድነው? በእኔ ይኖራል የሚለው እሱ ቦታ አልተሰጠውም። በሰማይ ይኖራል። ስለዚህ እሱ ሰማይ ነው፣ ይሄኛው ወልድ የሚባለው ምድር ነው፣ አብ የሚባለው ሰማይ የሚለው ላይ ቆመ ማለት ነው። እዛ ላይ የቆመ ሰው አሁን ይህን ሲሰማ እንዴ complicated የሚያደርገው ሁሉንም ካልተቀበል ነው። መጽሐፉ የሚለውን ሁሉንም ከተቀበል ምንድን ነው የሚሆነው?
እኛም እኮ ከሰዎች አንዱ ነኝ፣ እኔም ከሰዎች አንድ ምስኪን ነኝ እኮ። ስለዚህ እኔም ሊገባኝ አይገባም እኮ። ምንድን ነው የሆነው? ሁሉንም መቀበል ነው ዋናው principle። በሰማያት የሚኖር ነው ሲልም አሜን፣ በእኔ ነው የሚኖረው የሚልም ሲል አሜን። ስለዚህ እኔ አብን ስረዳው እንዴት እረዳለሁ? በወልድም የሚኖር በሁሉ ቦታም የሚኖር ብዬ እረዳዋለሁ። ሲጸልይ ለምንድን ነው የማይቸግረኝ? ሲጸልይ ወደ ነው የሚጸልየው? በሰማያት ወደሚኖረው በእኔም ውስጥ ይኖራል ወዳለው ነው የሚጸልየው። ምንም አይቸግረኝም። በምን ጸለየ ሲል በስጋው ወራት። ኦ ስለዚህ ስጋ ለብሷል ማለት ነው። በዛ ስጋ ውስጥ ግን ስጋ ብቻ አይደለም ያለው። ስጋ ወደ ስጋ አይደለም የሚጸልየው። ሰው ወደ ሰው አይደለም የሚጸልየው። ሰው ወደ ሰው ብዙ ጊዜ እንደዚህ አይነት mistake ኦች እሰማለሁ። እና ራሱ ወደ ራሱ ጸለየ ነው የሚባለው ማለት ነው። Okay፣ ራሱ ወደ ራሱ ለማድረግ መጀመሪያ የጸለየው ማን ነው? አምላክነት ነው ወይ ሰውነትን ነው? የጸሎቱ stage platform ላይ ያወጣ ነው ማንን ነው? አምላክነት ነው የጸለየው ካለን ለምን ይጸልያል? አምላክ ሁሉን እየቻለ ለምንድን ነው የሚጸልየው? መጽሐፍ ቅዱሳችን በራእይ መጽሐፍ ምዕራፍ 1 ቁጥር 8 ላይ ሲናገር ያለ፣ የነበረ፣ የሚመጣ፣ ሁሉንም የሚገዛ ጌታና አምላክ እኔ ነኝ ይላል። እንግሊዝኛው the Almighty ነው የሚለው። ሁሉን የሚችል እኔ ነኝ ይላል ኢየሱስ። Okay፣ ሁሉን እየቻለ ምንድን ነው እባክህ ምናምን የሚል ጸሎት ውስጥ የሚገባበት ምክንያት ካለን ከአምላክነት ጋር አያያዝም ማለት ነው። ሁሉን የሚችል ጌታና አምላክ ነኝ። ሁሉን የሚችል ሰው ነኝ አላለም። ሁሉን የሚችል ጌታና አምላክ ነኝ አለ። ስለዚህ በጌታና አምላክነቱ ሁሉን የሚችል ነው። ስለ ጸሎቱ ቤት በኩል ገባ የጸሎቱ ጉዳይ ስንል በስጋው ወራት የሚል ነገር መጣ ማለት ነው። ስጋ ነው የሚጸልይ። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል፣ ሰው ሁሉ ማለት ነው። ስለዚህ በሰውነት ነው ጸሎት የመጣ። ሰውነት ጸልዮ ሰውነት መለሰ ከሆነ ራሱ ወደ ራሱ ጸለየ ይባላል። ሰውነት ወደ መለኮት ካልን ወይም ደግሞ ሰውነት ወደ አብ ካልን ግን ራሱ ወደ ራሱ እያልን አይደለም። ሰውነት አንድ ቦታ limited ነው። አብ ግን በወልድም የሚኖር ነው፣ በሁሉ ቦታም የሚኖር ነው። ስለዚህ ውስን የሆነው ሰው የምንለው አካል በውስጡም በሚኖረው በሁሉ ቦታም ወደሚኖረው አብ ጸለየ ብለን መጽሐፉን ከተቀበልነው ምንም የማያስቸግር ነገር የለም። እችኛዋን ብቻ አንድ ቦታ ላይ ያለችዋን ብቻ ተቀብለን እሷን ብቻ ስንቀጠቅጥ ከሆነ የኖርነው ሁለቱም ሲመጣልን አሁን ብዥ ይላል፣ ግር ይላል ማለት ነው። ሚስጥር ይሆናል ማለት ነው። ስለዚህ እኔ የምጋብዘው ምንድን ነው? መጽሐፍ ቅዱስን የሚያጠኑ ወገኖቼ የምጋብዘው ምንድን ነው? ሁሉንም እናጥና፣ ሁሉንም እንድንቀበል። ስለ አንድ ጉዳይ ምን እላለሁ እኔ መሰለ ሳጠና let the whole Bible say in the given subject. The whole Bible has to say in the given subject. አንድ የሆነ ርዕስ ስናነሳ ስለዛ ርዕስ መጽሐፉ ሁሉ ነው እንዲል መጠበቅ ያለብን እንጂ እኛ የምናውቃቸው ጥቅሶች ብቻ አይደለም እንዲሉልን መጠበቅ ያለብን። በዚህ ጉዳይ ላይ መጽሐፍ ሁሉ ምን ይላል? እንደዛ ውስጥ ከተገባ okay፣ አብ የት ነው የሚኖረው ስንል ስለዚህ መጽሐፍ ሁሉ ምን ይላል በሚለው ከሄድክ በሰማያት የሚኖራል ይላል፣ በእኔ ነው የሚኖረው ይላል። ምንም ችግር የለው። ሁሉ ምን ይላል የሚለው ጋር ሳትሄድ አንድ ቦታ ላይ ያለችዋን ብቻ pick ካደረግን እዛ ቦታ ላይ አሁን እኮ ዮሐንስ ወንጌል 14:10 እኔ ቅድም ያነበብኩልን ብቻ ያነበበ እኮ በወልድ ነው የሚኖረው ብቻ ብሎ ቁጭ ይላል። እሺ ታዲያ በሰማያት የሚኖረው ማን ነው ብትለው እኔ አብ በቃ በወልድ ነው የሚኖረው ማስረጃ አለኝ ይልሃል። የት ቦታ ላይ? ዮሐንስ 14 ላይ። እውነቱን ነው አለው ማስረጃ። ይሄ ሰውዬ ምን አላደረገም ማለት ነው? በሌላኛው ክፍል ላይ በሰማያትም ይኖራል የሚለውን አላነበበም ማለት ነው። ስለዚህ አንዱ ቦታ ላይ ይንጠለጠልና ሙሉ እውቀት አይሆንም ማለት ነው። በሰማይ የሚለውን ያነበቡ ደግሞ ይችኛዋ ትቀራለች፣ አብና ወልድ ለነሱ እዛና እዚህ ሆኖ ይቀርባቸዋል ማለት ነው። መፍትሄው ምንድን ነው? In the given subject the whole Bible has to say.
Okay፣ ሰዎች አሁን የእናንተ doctrine ገብቷቸው ወደ እናንተ እምነት መምጣት ሲፈልጉ እንዴት ነው የምታጠምቋቸው?
እንግዲህ ይሄ ያው ምንድን ነው ለእኛ ከምን ጋር ይያያዛል መሰለ? ይሄ ከመዳን ጋር የሚያያዝ issue ነው የሚሆነው። ቅድም አንስቼልህ ነበረ። ይሄ ነገር important የሚሆንበት ምክንያት እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። God in Christ reconciling the world unto himself፣ ከራሱ ጋር ያስታርቅ። አየሁ አሁን ሌላ ሌላ አካል አለመሆኑን፣ የተለያዩ አካላት አለመሆናቸው የምታየው ይሄ ከራሱ ጋር አስታረቀናል። Okay፣ እርቁ አብና ወልድ በአካል በመለያየት ካልሆነ የተሰራው፣ ይሄ እርቅ ከተቀበልን በኋላ፣ ከታረቅን በኋላ በሕይወቱ እንድናለን ስለሚል ወደ መዳን የምንመጣው ይሄኛውን ትልቅ fact ከተቀበልን በኋላ ነው። ከዛ ወደ መዳን ስንመጣ ሐዋርያው ጳውሎስ ምን ብሎ ይገልጻል መሰለ? ቲቶ መጽሐፍ ምዕራፍ 2 ላይ ብንሄድ፣ ቲቶ ምዕራፍ 2 ላይ፣ እንግዲህ አድማጭ ተመልካቾቼን ሁሉ እንግዲህ አመሰግናለሁም ይቅርታም ጠይቃለሁ። ምናልባት ግን እናንተ የተለየ ሀሳብ ሊሆን ይችላል። ጥያቄ ካላችሁ ቅዳሜ ቅዳሜ እገባለሁ፣ በዛ ላይ ልታነሱልን ትችላላችሁ። በፍጹም መከባበርና በፍጹም ፍቅር በትህትና ሁላችንም መዳን ለማግኘት ነው ትግል የምናደርገው፣ ለመጥፋት የሚታገል ማንም ስለሌለ ማለት ነው። ቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል። ከ4 ጀምሮ፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። እኔ ይህን ሁለት ነገር ይጠቅሳል። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን። ስለዚህ ለመዳን እነዚህ ሁለት ነገሮች ያስፈልጋል። ለአዲስ ልደት ቢሆን መታጠብ እና በመንፈስ ቅዱስ መታደስ። እነዚህን throughout the Bible እያየናቸው ነው የምንሄደው። ከዚህ ውጪ በሆነ መንገድ አሁን ዝም ብሎ በእምነት ብቻ መዳን የሚባል ነገር ወይ በሆነ ነገር ብቻ መዳን፣ በዚህ ብቻ መዳን የሚባል ነገር የለም። እምነት የሚባለው ነገር ከእግዚአብሔር ከመንፈሳዊ ነገር ጋር ለምናደርገው ነገር ሁሉ አስፈላጊ ነገር ስለሆነ ቀዳሚ ነገር ነው፣ ለሁሉ ያስፈልጋል። ግን የመዳን ዋስትና ነው ማለት አይደለም። እንደዚህ ነው የዳንነው አለ። ይህንን የሚያመጣልን እምነት ነው። ጸጋው በእምነት አድኗቸዋል። የሚያድነው ምንድን ነው? ጸጋ ነው። በምንድን ነው የሚያድነው ግን? በእምነት ነው። ማመን አለብን ማለት ነው። ያ የሚያድነንን ነገር ማመን አለብን። ያንን ጸጋ ኤፌሶን ላይ ነው ጸጋው ብሎ የሚያስቀምጠው። ቲቶ ላይ ግን ይህንን የዳነበትን ጸጋ ሐዋርያ ጳውሎስ ምንድን ነው ብሎ የሚገልጸው? ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ብሎ ያመጣዋል ማለት ነው። ሌላው በኤፌሶን መጽሐፍ ላይ ደግሞ ኤፌሶን መጽሐፍ ላይ ምዕራፍ 1 ቁጥር 13 ላይ ለኤፌሶን ሰዎች ሲጽፍላቸው እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። የመዳናችሁን ወንጌል ሰምታችሁ ነው የሚላቸው። የመዳናችሁን ወንጌል እንዴት ነበር የዳኑት የኤፌሶን ሰዎች ብለን ሐዋርያት ሥራ ምዕራፍ 19 ላይ ነው የምታገኛቸው። አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ይላል። ሐዋርያት ሥራ ምዕራፍ 19 ቁጥር 1 ላይ ነው። አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉ። ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበረ ይላል የኤፌሶን ሰዎች። እነዚህን ሰዎች አሁን ሐዋርያ ጳውሎስ መልእክት ሲጽፍላቸው ይላል የመዳናችሁን ወንጌል ሰምታችሁ ይላቸው። ስለዚህ እነዚህ የመዳን ወንጌል ነው የተቀበላችሁት የተባሉት የኤፌሶን ሰዎች በኢየሱስ ያመኑ ናቸው። ባመናችሁ ጊዜ ነው ያላቸው። በጌታ በኢየሱስ ክርስቶስ የሚጠመቁ ናቸው። በመንፈስ ቅዱስ የተሞሉ ሰዎች ናቸው። በሐዋርያት ሥራ ምዕራፍ 2ም ላይ ይህንኑ ነገር ያመጣዋል። ለአዲስ ሕዝብ የሚሆን መታጠብና በመንፈስ ቅዱስ መታደስ ሁለቱ ነገሮች ይመጣሉ። ስለዚህ ሰዎች ንስሐ መግባት አለባቸው። በጌታ በኢየሱስ መጠመቅ አለባቸው። መንፈስ ቅዱስን መቀበል አለባቸው። ይሄ የጌታ ትእዛዝ ስለሆነ በሐዋርያቶቹ የምናገኘው እችን ነገር መጥቀስ አለብኝ። በቃሌ ዝም ብዬ ከማወራው ሐዋርያት ሥራ ሁለተኛ ጴጥሮስ ምዕራፍ 3 ላይ ምዕራፍ 3 ቁጥር 1 እንደዚህ ይላል፣ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት አስቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ ይላል።
በሐዋርያቶቻችሁ ያገኛችሁት የጌታና የመድኃኒታችን ትእዛዝ ነው ይላል። ሐዋርያቶች አዲስ ትእዛዝ አያመጡም። በሐዋርያቶቹ የምናገኘው ጌታ ያዘዘውን ትእዛዝ ነው። ግን አንዳንዴ ምን ይሆናል? ጌታ ያዘዘውን ትእዛዝ እነሱ የተረዱበትንና ሌሎች ከዛ በኋላ የተነሱ ሰዎች ደግሞ የሚረዱበት የተለያየ ሲሆን ነው ችግር የሚሆነው እንጂ ሐዋርያቶቹ የጌታና የመድኃኒትን ትእዛዝ ነው በሐዋርያቶቹ ያገኘ ነው። ለምሳሌ እዚህ ጋር አሁን ከጥምቀት ጋር ተያይዞ አንድ ሀሳብ ላንሳ። ጌታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ አጥምቁ አላለም። በጣም ብዙ ሰው እንደሱ ይረዳል። ጌታ ኢየሱስ እኮ በአብ በወልድ በመንፈስ ቅዱስ አጥምቁ ብሏል ይላል። እንደሱ አይደለም ያለው። ምንድን ነው ያለው እሱ? በአብ በወልድና በመንፈስ ቅዱስ ስም አጥምቁ ነው ያለው። Right?
እንግዲህ okay፣ እሱ ልጠይቅ የተዘጋጀው እያለ ነው።
የማዕረግ ስም ላይ
አንደኛ ትመልሰዋለህ። አሁን እናንተ በኢየሱስ ክርስቶስ ስም ብቻ ነው የምታጠምቁት፣ በኢየሱስ ክርስቶስ ስም። እዚህ ጋር ማቴዎስ ወንጌል 28:19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙርት አድርጓቸው ይላል። ስለዚህ ኢየሱስ ክርስቶስ የመከራቸው አሁን እኚህ ሰዎች ሄደው ያመኑትን ሁሉ በአብ በወልድ በመንፈስ ቅዱስ እንዲያጠምቁ ነው ያዘዛቸው።
እሱን ነው የምለው ያለው በጌታ
እናንተ በኢየሱስ ክርስቶስ ስም ብቻ የምታጠምቁ ከሆነ አይለያይም? ከዚህ ጋር ትልቅ ልዩነት የለውም?
ትልቅ ልዩነት ሊኖር የሚችለው ሐዋርያቶቹ ያጠመቁት በሌላ ሆኖ እኛ ደግሞ የምናጠምቀው በሌላ ሲሆን ነው። እኛ ሐዋርያቶቹ የተረዱትን ነው የተረዳነው። ሐዋርያቶቹ የተረዱት አሁን ቅድም ያነበብኩት ቦታ ላይ አንዳንድ ሰዎች ኢየሱስ ክርስቶስ ሌላ ነገር አዟቸው ሐዋርያቶቹ ሌላ ነገር ተረዱ፣ ስለዚህ የጌታን ነው እንጂ የምንሰማው የሐዋርያቶቹን አንሰማም ይላሉ። Then everything ነው የምታቆመው እንደዛ ሲሆን፣ ምክንያቱም ጌታ ነው ያዘዘው የሚለውንም ክፍል የጻፉልን እኮ ሐዋርያት ናቸው። ስለዚህ if they are wrong ሁሉንም መጽሐፉን ሁሉ ነው እንጂ የምታስቀምጠው ይሄኛውን እቀበላለሁ ይሄን እቀበላለሁ የምትለው ነገር የለው። ስለዚህ በእነሱ ባቀረቡልን ነገር ምንም ስህተት የለም። ችግሩ የእኛ አለመረዳት ነው። አንዳንድ ጊዜ እኔ አልገባኝም ከማለት ፋንታ ያው እኛ ሌሎችን አልገባችሁም ማለት፣ በተለይ ደግሞ ሐዋርያቶቹን አልገባችሁም ማለት በጣም አሳፋሪ ነገር ነው የሚሆነው። ሐዋርያቶቹ ካልገባቸው then ሁሉም ሰው አልገባውም። ምንድን ነው አሁን ሁለተኛ ጴጥሮስ ያነበብ
ሐዋርያቶቹ ካልገባቸውማ ከሐዋርያቶቹ በፊት ቀድሞ የገባው ሌላ ሰው መኖር አለበት ማለት ነው።
Exactly.
አይደለም? ምክንያቱም እነሱ እንደዚህ ከጻፉ እነሱ የጻፉልን ነው የምናነበው አይደል? መጽሐፍ ቅዱስ ዞሮ ዞሮ የጻፉትን እነሱ ስለሆኑ ከዛ ውጭ አለ የሚል ሰው ካለ ማስረጃ ሊኖር ሊያቀርብ ይገባል ከእነሱ በፊት እንደኖረ።
ግድ ነው፣ ግድ ነው። ስለዚህ አሁን ሐዋርያ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ላይ ምን ይላል? በሐዋርያቶቻችሁ ያገኛችሁትን የጌታንና የመድኃኒትን ትእዛዝ እንድታስቡ አለ። ስለዚህ በሐዋርያቶቹ ያገኘነው አዲስ ሳይሆን እራሱ የጌታን ትእዛዝ ነው። ጌታ ሲያዝ ቅድም እንዳልኩ በአብ በወልድ በመንፈስ ቅዱስ አላለም። በአብ በወልድ በመንፈስ ቅዱስ ስም ነው ያለ። አየው፣ ማዕረግ ነው። እዛ አብ ወልድ መንፈስ ቅዱስ። አብ ማለት አባት ማለት ነው፣ የተጽኦ ስም አይደለም። ማለት ልጅ ማለት ነው፣ የተጽኦ ስም አይደለም። መንፈስ ቅዱስ ማለት ቅዱስ መንፈስ ማለት ነው፣ የተጽኦ ስም አይደለም። የተጽኦ ስም ያልሆነ ነገር ላይ ስም ሲጨመር የግዴታ ስም ያጠይቃል። እኔ አሁን አንተን አባት ብልህ አባት ትላለህ። የአባትህን ስም ካልኩ ግን ማን ልበል ቴዲዬ?
የአባቴ ስም ጌታ
ጌታ። ይሄ አባት የማዕረግ ነው እንጂ የተጽኦ ስም ስላልሆነ እዛ ላይ ስም ስትጨምርበት የግዴታ ስም ያጠይቃል። ስለዚህ አባትህን ስም ብዬ ስልህ መልሰህ የአባትህ ስም ብትለኝ ትእዛዙን ነው እንጂ የደገምክልኝ የምጠይቅህን እየፈጸምክ አይደለም። የጌታውን ስም ብዬ ብልህ ግን ሌላ አይመጣም። ጌታውን የተጽኦ ስም ነው። የጌታውን ስም ብልህ ግን መልሶ ጌታውን ነው እንጂ የምትለኝ ሌላ የሚያመጣው ነገር የለም። ተመሳሳይ ትእዛዞች አዟል። ለምሳሌ ጌታ የጌታን ስም የሚጠራ ይድናል ብሎ አዟል። የጌታን ስም እስኪ ለመዳን የምትጠሩት ስም ማን ነው ብለህ ብትል ድፍን ክርስቲያን ኢየሱስ ይልሃል።
ለምን እንደሱ ትላላችሁ? የጌታን ስም ስለሆነ ያለው ለመዳን ዝም ብላችሁ የጌታ ስም የጌታ ስም ለምን አትሉም? ለምን ኢየሱስ አይ ስም ብሏል። ጌታ ብሎ የሚጠራ ሳይሆን ያለው የጌታን ስም ስላለ የግድ ስሙ ያስፈልጋል ይላል። ስም እያጠየቀን ያለው ጌታ ስም አይደለማ፣ ማዕረግ ነው። ለምሳሌ ከእናንተ የታመመ ሰው ቢኖር ይላል ያዕቆብ መጽሐፍ ላይ ስታነብ፣ የታመመ ሰው ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራና በጌታ ስም ዘይት ቀብተው ይጸልዩለት ይላል። ምን ብላችሁንስ የጌታ ስም ስትላቸው ኢየሱስ ለምን ትላለህ? ዝም ብለህ የጌታ ስም የጌታ ስም እያልክ አትጸልይም? አይ የጌታ ስም ብሏል እኮ፣ ጌታ ጌታ እያላችሁ ጸልዩ ሳይሆን ያለው የጌታ ስም ነው ያለው ይላል። ልክ ነው። የማዕረግ ላይ ስም ከተጨመረ የዛ የማዕረጉን ባለቤት ስሙን ያጠይቃል፣ መጠሪያውን ያጠይቃል ማለት ነው። ስለዚህ ኢየሱስ ክርስቶስ ሲያዝ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ቢል ኖሮ ሐዋርያቶቹ እንደሱ ብሎ ሲያጠምቁ እናገኝ ወይም እንደሱ ብሎ የተጠመቀ ሰው እናገኝ ነበር። መጽሐፍ ቅዱስ ውስጥ አንድም ቦታ ላይ አብ ወልድ መንፈስ ቅዱስ ተብሎ የተጠመቀ ሰው የለም። አንድም ቦታ ላይ። ለምን? ትእዛዙ እንደሱ አይደለም። ትእዛዙ ስም ያጠይቃል። መጽሐፍ ቅዱስ ውስጥ አንድም ቦታ ላይ በጌታ ስም ብሎ ተፈወሱ የሚል አታገኝም። በኢየሱስ ተብሎ ግን የተፈወሱ አሉ።
በኢየሱስ ስም የተጠመቀ አለ መጽሐፍ ቅዱስ ላይ በኢየሱስ ስም ብቻ?
ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ፣ ሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ እንዲያውም የእግዚአብሔርን ቃል የመቀበላችን አንዱ ምልክት ነው በኢየሱስ ስም ብቻ መጠመቅ። ሐዋርያት ሥራ ምዕራፍ 8 ቁጥር 14 ጀምሮ እንደዚህ ይላል። በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር ይላል። ስለዚህ እንደዚህ ነው ያጠመቁት። ሐዋርያት ሥራ ምዕራፍ 10ም ላይ እንሂድ። ሐዋርያት ሥራ ምዕራፍ 10 ላይ ቁጥር 43 ጀምሮ ላንብበው። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በኢየሱስ አምናለሁ ብሎ ዝም ብሎ መቆም የለም። በእሱ የሚያምን ሁሉ በስሙ።
እዚህ ጋር 16 ላይ ልክ ነህ። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ which is 15 ላይ እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ። 14 ላይ በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። ጴጥሮስና ዮሐንስ ሲሄዱ ሰዎቹ በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር። መንፈስ ቅዱስ ገና አልወረደባቸውም። ገና አሁን እነዚህ ሄደው የእግዚአብሔርን ቃል ሰምተው እንደተቀበሉና በኢየሱስ ክርስቶስ ስም ብቻ ተጠምቀው ስለነበረ ገና Holy Spirit ገና አልወረደላቸውም እና እነሱ ሄደው እጃቸውን ጭነው ሲጸልዩላቸው ነው Holy Spirit የወረደባቸው። ስለዚህ ይሄ እየተናገረ ያለው እነ ጴጥሮስና ዮሐንስ እስኪመጡ ድረስ አለ። ከዛ ፊት የነበረው ነው አይደል የሚነግረን ታሪክ።
ያ እነዚህ ሰዎች የተጠመቁት ፊልጶስ በሚባል ሰው ነው። ቀደም ብሎ ነው የተጠመቁት። ቁጥር 12 አካባቢ ላይ ተጠመቁ።
እዛ ድረስ Holy Spirit አያውቁም፣ መንፈስ ቅዱስ አልወረደባቸውም።
መንፈስ ቅዱስን አልተቀበሉ። የእግዚአብሔርን ቃል ተቀብለዋል።
ስለዚህ የሆነ ነገር ጎሏቸው ነበር ማለት ነው።
አዎ፣ ለዚህ እኮ ነው ሁለቱ ነገር ያስፈልጋል። ቅድም ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ።
አንዴ ፍቅር ሲዝም ቆይ፣ እዚህ ውስጥ እንዴት ነው? ቁም ነገር ነው የያዝነው እኮ። ፍቅር ሲዝም ይልክልኛል። ንገሩት ባካችሁ፣ ቁም ነገር ነው የያዝነው በሉት። እሺ ይቅርታ። ኧረ ጉድ።
ስለዚህ ሁለቱ ነገሮች ያስፈልጋሉ። ሰዎቹ ተጠመቁ። የተጠመቁት በጌታ በኢየሱስ ስም ብቻ ተጠመቁ። መንፈስ ቅዱስ አልተቀበሉም። መንፈስ ቅዱስን እንዲቀበሉ ጸለዩላቸው። መንፈስ ቅዱስን ተቀበሉ። አሁን ማነበልህ ክፍል ላይ ደግሞ ቀድመው መንፈስ ቅዱስን ይቀበሉና በኋላ ደግሞ በጌታ በኢየሱስ እንዲጠመቁ ይታዘዛሉ። ሐዋርያት ሥራ ምዕራፍ 10፣ አሁን ቅድም ያነበብነው ሐዋርያት ሥራ ምዕራፍ 8 ነው። ተጠመቁ በጌታ በኢየሱስ ስም። መንፈስ ቅዱስ ግን ስላልተቀበሉ ጴጥሮስና ዮሐንስ ሄዱላቸው። ከዛ እነዛ ሰዎች በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ በአንዳቸው ላይ እንኳን ገና አልወረደም ነበርና። ከዛ እጃቸውን ጭነው ጸለዩላቸው፣ መንፈስ ቅዱስን ተቀበሉ ይላል። Right?
ስለዚህ በኢየሱስ ክርስቶስ ብቻ መጠመቅ በቂ እንዳልሆነ አይነግረንም ይሄ part?
አዎ፣ ሁለቱም እኮ ነው የሚያስፈልገው። መጠመቅ የሚያስፈልግ ያለው ልክ ቅድም የሚያነበብ ነው የመዳናችሁን
ወልድ መንፈስ ቅዱስ የሚባለው ከሌለ በስተቀር በኢየሱስ ክርስቶስ ስም ብቻ አንድ ሰው ቢጠመቅ still የሚጎለው ነገር እንዳለ አይነግረንም ይሄ part? ምናልባት እኔ ከተሳሳትኩ።
ያ ጥምቀት
ነገር ጎሏቸዋል እኚህ ሰዎች።
የውሃ ጥምቀት ብቻ አይሆንማ። ሰው ከውሃና ከመንፈስ ነው መወለድ ነው ያላቸው። ስለዚህ መንፈስ ቅዱስን መቀበል ያስፈልጋል፣ መጠመቅም ያስፈልጋል። የውሃ ጥምቀትም ያስፈልገናል፣ የመንፈስ ቅዱስ ጥምቀትም ያስፈልጋል። ለዚህ ነው ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን ነው ያለው እንጂ በመንፈስ ቅዱስ በመታደስ አዳነን አይደለም ያለው። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ እነዚህ ሁለት ነገሮች ያስፈልጋሉ ማለት ነው። ስለዚህ አንድ ሰው በጌታ በኢየሱስ ስም ተጠመቀ። ምክንያቱም ጥምቀት የሚሰራው ስራ አለ፣ መንፈስ ቅዱስ መቀበል ደግሞ የሚሰራው ደግሞ ሌላ ስራ አለ። ሁለቱም የየራሳቸው ስራዎች አላቸው። ሐዋርያት ስራ ምዕራፍ 10 ላይ ደግሞ ስትሄድ ቁጥር 44 ላይ ጴጥሮስ ይህን ተናግሮ ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። እዚህ ጋር ደግሞ okay፣ ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስም የሚጠመቁ ዘንድ አዘዛቸው ይላል። እነዚህ ደግሞ መንፈስ ቅዱስ ተቀበሉ። ከዛ ምን አለ? እነዚህ እንደ እኛ መንፈስ ቅዱስን የተቀበሉ በኢየሱስ ክርስቶስም እንዳይጠመቁ የሚከለክላቸው ማንም የለም። ስለዚህ አንድ ሰው መንፈስ ቅዱስ አለኝ ግን በኢየሱስ ስም መጠመቅ ያስጠላኛል ማለት አይችልም ማለት ነው። ልክ እንደ ሐዋርያቱ መንፈስ ቅዱስ ተቀብሎ ከሆነ ከዛ የሚቀጥለው step ምን ይመጣል? በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። እነማንን? ልክ እነዚህ እንደ እኛ መንፈስ ቅዱስን የተቀበሉ ነው ያለው። ስለዚህ ሐዋርያቶቹ የተቀበሉትን አይነት መንፈስ፣ የእውነት መንፈስ፣ ትክክለኛው መንፈስ የተቀበሉ እንደኛ እነዚህ የተቀበሉ በኢየሱስ ክርስቶስ ስም ይጠመቁ ዘንድ ታዘዋል ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስን ትእዛዝ ሐዋርያቶቹ ፈጸሙ ማለት ነው። ጌታ ኢየሱስ ክርስቶስ በአብ በወልድ መንፈስ ቅዱስ ስም እንጂ አጥምቁ ያላቸው አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ አላላቸውም። ስለዚህ አብ ወልድ መንፈስ ቅዱስ ማዕረግ ነው። እዛ ላይ የተጽኦ ስም ያልሆነ ነገር ላይ ስም ከተጨመረ የግድ የተጽኦ ስምን ያጠይቃል ማለት ነው። የጌታ ጌታ ብሎ የጌታ ስም ከጠየቀ የግዴታ ወዴት ይኬዳል? ስሙ ይፈለጋል ማለት ነው። ሁሉም ይሄዳል። በጣም የሚገርም ነገር ቴዲዬ፣ በዚህ ላይ እዚችኛዋ ላይ ብቻ ነው እንጂ የተቸገሩት፣ ሌላው ሁሉ ላይ የጌታ ስም የሚለው ላይ ለምንድን ነው ኢየሱስ የምትሉት ታዲያ? ዝም ብላችሁ ለምን የጌታ ስም አትሉም ብለህ ስትል አይ ጌታ እኮ በሉ ሳይሆን ያለው የጌታ ስም እኮ ነው ያለው። ስለዚህ የግዴታ ስም ያጠይቃል፣ ኢየሱስ ነው ያስፈልጋል ይላሉ። Okay፣ በአብ ወልድ መንፈስ ቅዱስ ላይም እኮ በአብ ወልድ መንፈስ ቅዱስ ሳይሆን ያለው በአብ ወልድ መንፈስ ቅዱስ ስም ነው ያለው። ስም እያጠየቀ ነው። ሐዋርያቶቹ ምን ብሎ አጠመቁ ብለን ስንል ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ንስሐ ግቡ ኃጢአታችሁም እንዲሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስም ስጦታ ትቀበላላችሁ ይላል። ቃሉንም የተቀበሉ ተጠመቁ። ስለዚህ ቃሉን ተቀብያለሁ ግን በኢየሱስ ስም መጠመቅ አልፈልግም የሚባል ነገር ቃሉን አልተቀበለም ማለት ነው። አንድ ሰው በኢየሱስ ስም ካልተጠመቀ የሆነ የሐዋርያት ቤተክርስቲያን ሆነ አልሆነ አይደለም፣ ቃሉን ነው ያልተቀበለ። ቃሉን የተቀበሉ ሁሉ ግን በጌታ በኢየሱስ ስም ተጠመቁ። ሐዋርያት ሥራ ምዕራፍ 8 ቁጥር 16 ላይ እነኛ የእግዚአብሔርን ቃል የተቀበሉ ሁሉ በጌታ በኢየሱስ ስም ብቻ ተጠመቁ። ሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ እነዚህም እንደምታየው መንፈስ ቅዱስን የተቀበሉትን በኢየሱስ ስም እንዳትጠመቁ የሚከለክላቸው ማንም የለም ተባሉ፣ በኢየሱስ ስም ተጠመቁ። ሐዋርያት ሥራ ምዕራፍ 19 ላይ ቁጥር 5 እነኛ የኤፌሶን ሰዎች ቅድም ያያቸው በጌታ በኢየሱስ ክርስቶስ ስም ተጠመቁ። ቁጥር 5 ላይ ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ።
ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስን ተቀበሉ፣ ትንቢትም ተናገሩ፣ ሰዎችም 12 ያህሉ ነበር ይላል። ስለዚህ መዳን ነው የምፈልገው። ያቺ ሐዋርያቶቹ ለሕዝብ እየዞሩ ሲሰብኳት የነበረችዋን ነው የምፈልገው የሚል ከሆነ ያንን የሚፈልግ ሰው ልክ እነሱ እንዳደረጉት መሆን አለበት። የእኛ መረዳት፣ ኢየሱስን የምንረዳበት መረዳት ሐዋርያቶቹ ከተረዱት ውጭ ሊሆን አይችልም። ቢወጣስ ምን እንሆናለን? ገላትያ መጽሐፍ ምዕራፍ 1 ምንድን ነው የሚለው? እኛ ብንሆን ወይም ከሰማይ መልአክ እኛ ከሰበክንላችሁ የሚለይ ቢሰብክ የሰማይ መልአክ እንኳን ቢሆን የተረገመ ይሁን ነው የሚለው። ስለዚህ እነሱ ኢየሱስን ተረድተው ጥምቀቱ ሲመጣ ሰዎችን በሙሉ በኢየሱስም እንደተጠመቁ መጽሐፍ ቅዱስ የሚያረጋግጥ ከሆነ እኛ እንደነሱ የማናደርግበት ምክንያት ምንድን ነው? ምንድን ነው አዲስ ፈጠራ ውስጥ የምንገባበት ምክንያት? እኛ እኮ አዲስ አይደለንም። ከእኛ በፊት እኮ ሐዋርያቶቹ አሉ። የእሱን ትእዛዝ የተቀበሉ ትእዛዙንም የፈጸሙ። ሲፈጽሙ ምን ብለው ተፈጸሙት ብለን ስናይ እንደዚህ ነው የምናየው። በኢየሱስ ክርስቶስም የተጠመቁ ሰዎች ብቻ ነው መጽሐፍ ቅዱስ ላይ የምናየው። ከዛ ውጪ በሆነ መንገድ የተጠመቁ ሰዎች መጽሐፍ ቅዱስ ላይ አናይም። ይሄ ባልታየበት ሁኔታ ምን ብዬ ነው ሌላ ነገር ልከተል ልቀበል የምችል? አስቸጋሪ ነው የሚሆነው።
እንግዲህ እንዳደመጣችሁት ነው። እንግዲህ እናንተ ናችሁ መጽሐፍ ቅዱስ ላይ ያለውን በተለየ መንገድ እየሰበካችሁ ያላችሁት ወይስ ሌሎኞቹ ናቸው? ሌሎኞቹ ስል በአብ በወልድ በመንፈስ ቅዱስ የምታምኑትን ማለት ነው። አንድ ቀን ልክ እንደ እውነቱን ተናገር ነው ስም ትክክለኛው?
እውነትን በፍቅር።
እውነትን በፍቅር ከ evangelist ኦች እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖቻችሁን ትነግሩኝና ሶስቱንም አንድ ላይ አስቀምጬ የ final ውይይት እናደርጋለን ማለት ነው። በመጨረሻ ግን ከመውጣት በፊት እኔ ጋ እዚህ ጋር 1000 ሰዎች ይታዩኛል፣ 1800 ሰዎች። የምታስተላልፈው መልእክት ካለ እሱን ተናገርና እንቀጥላለን። አልጨረስኩም፣ ብዙ ማነሳቸው ጥያቄዎች አሉ። በሚቀጥለው ደግሞ እንደዚሁ በሚመችህ ተሰብሰብ ብለን ለአድማጭ ተመልካቾቻችን በእግዚአብሔር ቃል በመጽሐፍ ቅዱስ ዙሪያ የምንወያይበትን መድረክ አዘጋጃለሁ።
እሺ ቴዲ፣ እንግዲህ ቅድም እንደ መግቢያም እንደ መዝጊያም ነው ያልኩት እኔ ማለት ይቻላል። ምክንያቱም ይሄ ያው እንደምታውቀው የመንፈሳዊ ውይይት sensitive ነው። በጥሩ መንገድ ካልተገራ ሁሉም ለእምነቱ ቀናኢ ነው እና በጣም በፍቅር፣ በጣም በአክብሮት ስህተትንም ለማሳየት የሚሞከረው መንገድ እንደሱ ካልሆነ አቅጣጫውን በጣም ይስትና ጥሩ ነገር አይፈጥርም። በዚህ ምክንያት አሁን የሐዋርያት ቤተክርስቲያን እስከ የሚዲያ አመራር ሕግ እስከ ማውጣት ድረስ የደረሰችበት ሁኔታ ነው ያለው። ምክንያቱም ሃይማኖት የማይፈቅደው አይነት ነገሮች እየሆኑ ስላሉ ማለት ነው። ከብሽሽቁ ጀምሮ አንዳንዴ ስድድቡም፣ አንዳንዴ ምኑ
ዘለፋው፣ ስድቡ፣ ትክክል ትክክል።
በጣም ብዙ ነገር፣ በጣም ብዙ ነገር። እና እኔ ወደ አንተ ስመጣ ራሱ እንደዛ አይነት ነገር እንደማይከሰት እና ካየሁት የአወያይ መንገድ እንደሱ አይነት ነገር አይሆንም። የሚያወያይበትን መንገድ አይቻለሁ። አንዳንድ ወንድሞች ጠይቀውኛል። ይሄ እዚህ ቦታ ላይ እኮ ያለው ነገር እኮ በጣም ብዙ ጥሩ ያልሆነ አካሄድ የሚካሄድበት ነገር ነው ብለው የእኛን ነገር ጠይቀውኛል። እና አይ ይህንን ነገር ሳላይ አላደርግም እና በጣም ልዩነት ምንም ችግር የለውም፣ ግን ልዩነቱን በአክብሮት እና በፍቅር ማስቀመጥ። ምክንያቱም አንዱ ሌላው እንዲድን ከሆነ የሚፈለገው እንዴት ነው አበሳጭቸው ማድነው? ምንም እኮ sense የሚሰጥ ነገር አይደለም። እና እንደዚህ አይነት በአክብሮት ሰዎች ሀሳባቸውን፣ እኔ ሀሳቤን ተናገርኩ ማለት ሀሳቤን ተቀበልከው ማለት አይደለም። Anytime ሰው መተው የሚችለው ነገር ነው እና በአክብሮት እንደዚህ አይነት ውይይት ሰዎች የሚወያዩበት መድረክ በመከፈቱ፣ ሌሎች ብዙ ሀገራዊ ጉዳይ ያለብህም ጭምር ማለት ነው። ይህም የህይወት አንዱ ክፍል ነው በሚል ይህንን ስላዘጋጀ በጣም ነው የማመሰግነው። ከዛ በተረፈ እንግዲህ ከምናገራቸው ንግግሮች ብዙ ጊዜ የተለመደው የብሽሽቁ መንገድ ስላለ አንዳንዴ ቀጣጥለው፣ አንዳንዴ ቆራርጠው፣ አንዳንዴ በጫጭቀው እንግዲህ የሚያደርጉ ሰዎች ልትኖሩ ትችላላችሁ። እሱ አያዋጣም። ትክክለኛ ነገር ጥያቄ ካላችሁ ቅዳሜ ቅዳሜ በዚሁ ሰዓት ትንሽ ከዚህ ሰዓት 1 ሰዓት 2 ሰዓት ቀደም ብዬ እገባለሁ። መታችሁ ልትጠይቁ፣ ልትሞግቱ፣ ልታስተምሩን፣ የተሳሳትነውን ልትጠቁሙን ትችላላችሁ። በፍቅርና በአክብሮት ማለት ነው። ከዛ በተረፈ በጣም ነው የማመሰግነው። አድማጭ ተመልካቾችም የነበራችሁ ከሀሳቤ ጋር የነበረውን ይሄ ነው የእግዚአብሔር ቃል ጥሩ ነገር ነው ያገኘነው ያላችሁም contact ልታደርጉኝ ትችላላችሁ። የተሳሳተ ነገር ወይም መጽሐፍ ቅዱስ የሚለው አይደለም አልተሟላም ብላችሁ የምታስቡ እንደዛም እያሰባችሁ በአክብሮት በትዕግስት እስከዚህ ድረስ ስለሰማችሁ በጣም ነው የማመሰግናችሁ። እናንተ መጥታችሁ ጠይቁኝ። ቅዳሜ ቅዳሜ እከፍታለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ቴዲ።
1000 ሰዎች ትታዩኛላችሁ። የሚጠቅማችሁን የምታውቁ ሰዎች ናችሁ፣ ትላልቅ ሰዎች ናችሁ። ሁላችሁም follow ብታደርጉትና ሁላችሁም ከእናንተ ብዙ ጊዜ ከእናንተ የተለየውን ሰው መስማት ጠቃሚ ነው ብዬ አስባለሁ። አንዳንድ ጊዜ እኛ ለእኛ ትክክል ነው ብለን ያሰብነው ነገር በተለየ angle ደግሞ የተረዱ ሰዎች ሊገጥሙ ስለሚችሉ መስማት አይከፋም። ስለዚህ ለመልካም ነገሮች ጆሮዎቹ የተከፈቱ ይሁኑ። ሰዎችን ማክበር ይልመድብን። ሁላችሁም follow ብታደርጉትና ያው schedule አለው፣ ቅዳሜ ቅዳሜ live የሚገባበትን ሰዓት ጥያቄ የሚሆንባችሁን በእኔ ቦታ ብትሆኑ እኔ ያላነሳኋቸው ነገር ግን በእኔ ቦታ ብትሆኑ ልጠይቋቸው የምትፈልጓቸው ብዙ ነገሮች ሊኖራችሁ ይችላሉ። እዛም እየገባችሁ በጨዋነት እንድጠይቁት follow አድርጉት። አድራሻው ይህ እዚህ ጋር የቲክቶክ account ኡ ነው። በተረፈ ነገም ከነገ ወዲያም እንዲሁ ከመጣ እንደዚሁ እኔ ማድረጋቸው ውይይቶች በመከባበር ላይ የተመሰረቱ ናቸው። Zero tolerance ነው ያለኝ ይሄ ለአላስፈላጊ መጎሻሸም። የእግዚአብሔር ቃል ከሆነ በእግዚአብሔር ቋንቋ ነው ሰዎች መወያየት ያለባቸው። የሚሰራው በላያችሁ ላለው መንፈስ ነው እንጂ ከእናንተ የሚሆን ነገር አለ ብዬ አላስብም። ህዝብ ደግሞ ከኛ የበለጠ አስተዋይ ነው። ግራ ቀኙን አይቶ የሚበጀውን እንዲመርጥ ማድረግ ነው የኛ ኃላፊነት። ስለዚህ ያን ነው ማድረገው፣ ያን ነው ማመቻቸው። አክብረኝ ስለመጣህ እግዚአብሔር ያክብርልኝ። ነገም ከነገ ወዲያም በማንኛውም ሰዓት ስትፈልግ መድረኬ ክፍት ነው ለማለት ያህል ነው። ጤና ይስጥልኝ።
ጤና ይስጥልኝ ቴዲዬ፣ በጣም አመሰግናለሁ።
እሺ።